እዚህ ጋር ቁጭ ብዬ ሳመልክ የገባኝ ነገር ነው። ከእግዚአብሔር፣ ከሕያው ከእግዚአብሔር ጋር ሰው በስራው ምናልባት ከገንዘብ ጋር communicate ያደርግ ይሆናል፣ service ይሰጥ ይሆናል። ከእግዚአብሔር ጋር ግን communicate ማድረግ ምርጫም ውሳኔም ያለው ሰው በማምለክ ነው። Relate ያደርጋል። ሲያመልክ ፍቅሩን ለእግዚአብሔር ይነግራል። የእግዚአብሔርንም ፍቅር ምን ይላል? ይቀበላል። It is not a sentiment። ይሄ ስርዓት እየፈጸምን አይደለም። We are giving our love to God, our worship to God። እንዲህ ነው በቃ ሰው የተፈጠረው ከእግዚአብሔር ጋር ምን እንዲያደርግ? Relate እንዲያደርግ። ምክንያቱም ከምግብ ጋር relate ስናደርግ ሰውነታችን nourish ያደርጋል አይደል? ከመጠጥ ጋር ስንጠጣ ሰውነታችን ላይ የሚመጣ ነገር፣ ከእግዚአብሔር ጋር ደግሞ relate ስናደርግ refresh እናደርጋለን። Spirit ኣችን በቃ ሰው የተፈጠረው ለዚህ ነው። ከምድር ጋር ከሚበላ ከሚጠጣ ጋር relate ስታደርጉ ስጋችሁ ነው የሚነሳሳው። በመንፈስ ግን እስቲ ከፍ አድርጉት እጆቻችን። When we relate with him በምስጋና በሉት እስቲ ሳሚዬ። ኦ በምስጋና፣ yes, just relate። ምግብን relate እንደምታደርጉ፣ ስራን relate እንደምናደርግ worship him. Yes, I relate with you. Yeah. ወደ ማደሪያ። አዎ፣ this is how we communicate with God. በልባችሁ ወደ እሱ ፍሰሱ። ገመዱ እሱ። Yes. በምስጋና
በዝማሬ መጥቻለሁ፣ ወዳለህበት ደርሻለሁ። በምስጋና ጋር አምልኮ ጨምሬ መጥቻለሁ። ወደ በረት ተጠግቻለሁ። ለአምልኮ ፍቅሬ ጨምሬ መጥቻለሁ። ወደ በረት ተጠግቻለሁ።
እልልታ ያለው፣ እልልታ ያለው፣ ምስጋና ያለው፣ ጭብጨባ ያለው፣ yes። እልልታ ወደ ጉባኤ፣ ወደ ማደሪያ፣ ወደ እሱ።
ጨምሬ
አመሰግንሃለሁ። መጥቻለሁ። Yes.
ወደ በረት
Yes. ገባለሁ ከአንተ ጋር። Thank you, Holy Spirit. እስቲ እልልታ ያለው፣ እልልታ የሚያቀርቡ ወንዶች እህቶች፣ ሃሌሉያ። ባባ፣ we worship you. Glory to you. Glory to your name. Through worship, በምስጋናና በዝማሬ በአምልኮ ውስጥ ለእግዚአብሔር ያለንን አክብሮት እንሰጣለን። አሜን። እሱ ደግሞ በመንፈሱ refresh ያደርገናል። At the same time ደግሞ ቀጥሎ የሚመጣው ቃሉ በሕይወታችን ደግሞ ትእዛዙን፣ መልእክቱን፣ አሜን፣ መውደዱን እግዚአብሔር ደግሞ ይሰጠናል። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል እንዲሰጠው የሚፈልግ ሰው አለ? መልእክት እንዲሰጠው የሚፈልግ ሰው አለ? እስቲ ቀድማችሁ እናንተ ስጡት። ምስጋና እንሰጥሃለሁ። ለአንተ ምግብ ነው። Yes፣ አንተ እሱን ነው የምትበላው። እግዚአብሔር ሆይ፣ አብ እንደነዚህ ያለውን ይሻል አለ። አብ እንደነዚህ ያለውን ይሻል። አምልኮ አለኝ በቤቴ፣ በጓዳዬ፣ በመኪናዬ ውስጥ እግዚአብሔር ሆይ፣ በሰፈሬ፣ በመንደሬ ላይ ባለሁበት situation ውስጥ አንተን አመልካለሁ። አንተ ትልቅ ነህ። አንተ አንደበታችሁን ተጠቀሙ፣ እጃችሁን ተጠቀሙ፣ ቦታችሁን ተጠቀሙ፣ አለኝ የምትሉትን ነገር ተጠቀሙ። ይህ እናመሰግንሃለን፣ እንወድሃለን። ሃሌሉያ። አረ እንዴ መዝሙር መምረጥ እንደምችል አላውቅም፣ ግን እናመሰግንሃለን፣ እናመሰግናለን። እነ ሳሚ ምን እንደሚያደርጉ አላውቅም፣ ግን ያለኝ ነገር ምን እንደሆነ ታውቃላችሁ? ይህ ጉባኤ የእሑድ ጉባኤ የሆነ ሃይማኖታዊ ስርዓት እየፈጸምን አይደለም። We are relating with God. ይሰማል። We are relating with God. ያገባ ሰው ከሚስቱ ጋር relate ሲያደርግ ፍሬ ያያል፣ ልጆች ያያል፣ አሜን፣ ፍቅር ያያል፣ ማደግ ያያል። ከእግዚአብሔር ጋር relate ስታደርግ ፍሬ ያያል። ማሙሽ ባቡሽ የምትለው ልጅ ላይሆን ይችላል፣ ግን በህይወት ላይ ንስሐ ይሆናል፣ ይቅርታ ይሆናል፣ ፍቅር ይሆናል። አሜን። Hope አለ። አቤት አቤት አቤት! ጉባኤ ላይ ሆኜ ቢሆን በእልልታ አቅልጨው ነበር። እስቲ እልልታ ያለው ሰው፣ ክብር ምስጋና ያለው ሰው፣ thank you እልሃለሁ ስለሰጠኸኝ፣ ስላቀበልከኝ ነገር። Praise God። ስለዚህ ከኔ ጋር ይህንን መዝሙር ዘምረን ቀጥታ ወደሚቀጥለው ነገር እንድናልፍ ነው የምፈልገው። ክብር ለእግዚአብሔር ይሁን። ረብሻለሁ አውቃለሁ፣ ግን እናመሰግንሃለን በለው። ለእኔ አይደለም ለእናንተ ለራሳችሁ። እኔ በራሴ ህይወት አመሰግንሃለሁ። እኔ በራሴ ኑሮ አመሰግንሃለሁ። እኔ በራሴ የህይወት ይዘት አመሰግንሃለሁ። ሃሌሉያ። አይ ፓስተር፣ እኔ እኮ ጠላት አለብኝ። እርገጭውና እናመሰግንሃለን እንለዋለን። ክብር ለእግዚአብሔር። ዘማሪ ያለው ሰው መዝሙር ሲመርጥ አሪፍ ነው። አሜን። Sound እንትኑ keyboard ኡን ሁሉ ወደ ሌላ ይወስዳል። ስለዚህ እግዚአብሔር የተባረከ። ግን እግዚአብሔር ይቀበለናል። ክብር ለእግዚአብሔር። ከፍ ይበል እጆቻችሁና እግዚአብሔርን እናመሰግነዋለን። እልልታ ያለው ሰው እንደገና፣ ምስጋና ያለው ሰው እንደገና ከኔ ጋር አብሮ እናመሰግንሃለን፣ እንወድሃለን፣ ከፍ ከፍ እናደርግሃለን። አንተ መልካም አምላክ። አንተ ትልቅ ነህ፣ ትልቅ ነህ። እወድሃለሁ፣ አመሰግንሃለሁ።
ልዑል ሆይ ምስጋናን ይዤ መጣሁ በፊትህ። ልዑል ሆይ ዝማሬን ይዤ መጣሁ በፊትህ። ልዑል ሆይ አምልኮን ይዤ መጣሁ በፊትህ። ልዑል ሆይ እልልታን ይዤ መጣሁ በፊትህ። ምሕረት ቸርነትህ አቆሞኛልና እኔም አበዛለሁ ከነፍሴ ምስጋና። ምሕረት ቸርነትህ አቆሞኛልና እኔም አበዛለሁ ከነፍሴ ምስጋና። ልዑል ሆይ ምስጋናን ይዤ መጣሁ በፊትህ። ልዑል ሆይ አምልኮን ይዤ መጣሁ በፊትህ። ልዑል ሆይ እልልታን ይዤ መጣሁ በፊትህ። ልዑል ሆይ ስግደቴን ይዤ መጣሁ በፊትህ። ምሕረት ቸርነትህ አቆሞኛልና እኔም አበዛለሁ ከነፍሴ ምስጋና። ምሕረት ቸርነትህ አቆሞኛልና እኔም አበዛለሁ። እኔም አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። በጭብጨባ በእልልታ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እናመሰግንሃለን፣ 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 እናመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። በጭብጨባ እናመሰግንሃለን፣ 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 እናመሰግንሃለን። በጭብጨባ በእልልታ በእልልታ እናመሰግንሃለን፣ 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 እናመሰግንሃለን፣
ሳምንቱን ወሩን ስላሳለፍከን ስምህ ይባረክ። ቀኑን ስለባረክ እስትንፋሳችን ከኛ ጋር ስላለ እናመሰግናለን። የዘላለም ሕይወት ስለተሰጠን እናመሰግናለን። ጠላት ከኛ ሩቅ ስለሆነ እናመሰግናለን። ወንድሞች፣ እህቶች፣ ዘመዶች፣ ጓደኞች ስለሰጠን እናመሰግናለን። የጸሎት ጥያቄያችን በየቀን እየተመለሰ ስለሆነ እናመሰግናለን። የዕለት እንጀራችን ስለተቀበልን እናመሰግናለን። አሜሪካን ስለባረክ አመሰግናለሁ። በዚች ምድር የሚሰራ ስራ ሁሉ በአንተ ቁጥጥር ስር ስለሆነ governor ስለሆንክ እናመሰግናለን። Lord ስለሆንክ በዚች ምድር ላይ አመሰግናለሁ። በኢትዮጵያ ምድር የሚሆነው ሁሉ በአንተ የእጅ ቁጥጥር ስር፣ በአንተ ቁጥጥር ስር ስለሆነ አመሰግንሃለሁ። በዚህ ሰዓት እግዚአብሔር ኤርትራን አስባለሁ። ባለችበት ሁኔታ ያንተ ቁጥጥር በላይዋ ላይ ስለሆነ ያቺ ምድር spiritually፣ financially እግዚአብሔር በሚያስፈልጋት social life ሁሉ ያንተ እግዚአብሔር እጅ ከእሷ ጋር ስለሚሆን አከብርሃለሁ። ለአንተ አሳልፈን ሰጠን። ይህንን ምድር ኢትዮጵያን፣ ኤርትራን ለአንተ አሳልፈን ሰጠን። የግል ህይወታችንን አሳልፈን ሰጠን። አገልግሎታችንን አሳልፈን ሰጠን። በዚህ ሰዓት እግዚአብሔር ጥያቄ ይዞ፣ ሚስጥር ይዞ፣ ይሄ ነገር ያስፈልገኛል ብሎ የመጣ አንድ ነፍስ የሆነ መረስረስ ይሁንለት፣ የሆነ እድሳት ይሁንለት፣ የሆነ መልስ ይሁንለት። Next week የሚጠብቀው እግዚአብሔር የሆነ ነገር ይሳካለት፣ ይከናወንለት፣ የእጆቹ ስራ ይባረክለት። ተከናወኑ። ሰላም በቤታችሁ ይሁን፣ ረፍት ይሁንላችሁ፣ የልባችሁ መሻት ይሰጣችሁ፣ ረስርሱ። የሚቃወማችሁ በእናንተ against የቆመ ጠላት በኢየሱስ ስም ይወጋላችሁ። እግዚአብሔር ሰላም በእናንተ ላይ ይሁን። In the mighty name of Jesus. አሜን። Thank you። እግዚአብሔር አምላክ ይባርካችሁ። ሁላችሁንም ቁጭ ትላላችሁ። አጭር ነገር አደርግና ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ surprise አለን። ወንድም ግርምሽ በመካከላችን አለ፣ ያገለግለናል። አሜን። የምትወዱት መስሎኝ ነበረ። ክብር ለእግዚአብሔር ይሁን። ጸባይ ካሳመርን ለ2 ሳምንት እንገለገላለን። አሜን። ጸባያችሁን እዚህ ቆሞ ያይና አሜን። ስለዚህ የእግዚአብሔር ቃል በሱ በኩል ነው እግዚአብሔር የሚያመጣልን። እኔ ቶሎ ብዬ ያለንን አጭር ነገሮች አድርጌ ወደሚቀጥለው ነገር እንሄዳለን። ትናንትና በጣም አሪፍ wedding ነበረን። ወንድማችን ሙሴና እህታችን ሜሪያም ተጋብተው በጣም ምርጥ ጊዜ ነበር። እግዚአብሔር ይባረክ። ሙሽራው ዛሬ እንደሚመጣ ነግሮኝ ነበረ። አጣሁት አለ። ጌታ ይባረክ። አሜን። በጣም አኩርቶናል። ትናንት አግብቶ ዛሬ church የሚመጣ ሙሽራ፣ ይህ የቤቱ ስርዓት። አሜን። ቅዳሜ እናጋባቸው፣ እሁድ ይመጣሉ እና ሁሌም ይሄንን ነው የምናደርገው። ስለዚህ አግብተህ ይዘህ ልትጠፋ ያሰብክ ካለ አይቻልም። አግብተን ተሳክቶልን ተመልሰን የት ነው የምንመጣው? አባታችን ቤት ምስጋናን ይዘን ክብርን ይዘን። አሜን። ሞሰስ እስቲ አንዴ ቆምልን። ክብር ለእግዚአብሔር ይሁን። አሜን። ለትናንት ሙሽራችን በጣም በጣም ያልነበራችሁ ሰዎች ቀርቶባችኋል ማለት ብቻ አይበቃም። በጣም glorious የሆነ time ነበር። የነበራችሁ አሜን። በጣም it was so glorious፣ የሚያምር ነበር። አየር ተይዞልን እየዘነበ እዚህ ሰፈር እዛ ጋር ደርቆልን አሜን። Outside ነበረ ቃል ኪዳን ያደረጉት። በጣም የሚያምር ቦታ ነበረ። እንዲያውም ሰዎች ከሙሽራው በላይ ራሳቸውን ፎቶ እያነሱ አስቸግረው ነበር። በጣም ውብ ውበት የነበረው፣ ማታም ደግሞ glorious የሆነ ጊዜ ነበረን። ራት ነበረን። ራቱ ላይም የእግዚአብሔር ክብር ነበር፣ በዝማሬ በአምልኮ አሜን። በሰርጉም ስነ ስርዓት ሁሉ የሚያምር ውበት ያለው ነገር እግዚአብሔር አድርጓል። ላመሰግን ግን የምፈልጋቸው ሰዎች አሉ። ግለሰቦች ሳይሆን የእግዚአብሔር ፍጹም ሙላት ቤተክርስቲያን አብሮ ሰራተኞች ሁላችሁንም በነ ሙሴ ስም ሆኜ ግብዣቸውን አክብራችሁ የኔንም ግብዣ አክብራችሁ ስለተገኛችሁ ሙሴ ምስጋናውን ያቀርባል። በዚህ ክብር ለእግዚአብሔር ይሁን። ሰዎች በጣም ዋጋ ከፍለው ስራቸውን ትተው እየሰሩ እስካሁን 3 ድረስ ሰርተው ከዛ በኋላ ደርሰው አክብረው አብረው ዘምሮ መጨረሻ ጠራርገው የወጡት እነሱ ናቸው። እግዚአብሔር ይመስገን። ስለዚህ ይህ አብሮነት፣ ይህ ፍቅር እግዚአብሔር ከዚህ በላይ ይጨምርልን፣ ከዚህ በላይ ያብዛልን። እግዚአብሔር የተባረከ። ስለዚህ ሙሴ በጣም ደስ ብሎናል። በሩን ከፍተኸዋል ገርበብ አድርገህ። ስለዚህ ላጤ በሙሉ እሱ በከፈተው ወደ ትዳሩ ይገባል። ስለዚህ እግዚአብሔር congratulation ብለናል። እግዚአብሔር ይመስገን። ወደ ጋብቻ እንድትመጡ ሁላችሁም እንናፍቃለን። Next year ም፣ no, next year ሳይሆን this year October ላይ አንድ ላጤ እናሰናበታለን። አሜን። እሱም ከሁለት አንድ ላይ እዚሁ church ስላሉ ቤቢና ወንጌል October ላይ ይጋባል። ክብር ለእግዚአብሔር ይሁን። የእነሱ እንግዲህ ደግሞ ይጠብቀናል። እግዚአብሔር የተባረከ ይሁን። ስለዚህ ለእነሱ እየተዘጋጀ መሀል ላይ ደግሞ breaking news ካለ መምጣት ይችላል። ክብር ለእግዚአብሔር ይሁን እና በጣም በደስታ ነው። ልጆቻችሁ ሲባረኩ ሲያድጉ ደስ ይላል አይደል? ሲጋቡ ደስ ይላል እና ይሄን ነው ደስታ። ሌላው ሳሚና ማሚ ሳሚ ከሄዱ 2 ሳምንት እንደዚህ ሆኗቸዋል። የእግር ኳስ team አለን፣ ማታ ማታ የምንጫወተው 6 ላይ። በጣም አሪፍ አሪፍ ነገር እያደረግን ነው። እኔም team ኡ ላይ ያለሁበት አልቻሉንም፣ ጎል እያገባንባቸው ስም አንጠራም እዚህ። ክብር ለእግዚአብሔር ይሁን። እነ ጆኒን እያሰቃየናቸው ነው። በጣም ደስ የሚል team ነው ያለን። ሴቶቹም ይጫወታሉ፣ ወንዶቹም ይጫወታሉ። Fellowship ሰጥቶናል እግዚአብሔር። ክብሩ ለእግዚአብሔር። በጣም አብረን ነው የምንሆነው፣ እንጫወታለን። ክብር ለእግዚአብሔር ይሁን። እና event ኦች አሉ ደግሞ አሪፍ አሪፍ። አሁን የበቀደሙ ያሸነፍነው መናገር 6-1 እየመሩ ነበረ። 12 ለምናምን ሁሉ አሸነፍናቸው ከኋላ ተነስተን እና competition ኑ ደስ ይላል። የሚጮሁ ሰዎች አሉ፣ የሚረጋጉ አሉ። ስለዚህ በጣም church እያደገች ነው፣ በ fellowship ም፣ በወንጌል ስራም፣ በእግዚአብሔር ስራ፣ በኮንፈረንስ። አሜን። ስለዚህ ሳሚ ከመሄዱ በፊት ከኛ ጋር ያዘጋጀንለት ስጦታ አለ። በስፖርት team ኡ የስፖርት team ኣችን ዋና መሪ ይላቅ ነው። ክብር ለእግዚአብሔር ይሁን። የተዘጋጀላቸው ስጦታ አለ። እሱም ሳሚ ወደዚህ ይመጣና ስጦታውን እንሰጠዋለን። እግዚአብሔር ይመስገን። አጨብጭባችሁ እንድትቀበሉ። እሺ፣ ሳሚና ቤተሰቡ እዛ ሲሄዱ team ኡን የሚያስታውሱበት በ team ኡ የተዘጋጀ ነው። Gift ኡን መሪያችን አንተ ነው የምትሰጠልን። ክብር ለእግዚአብሔር ይሁን። This is the gift። ይከፈት ማለት ይቻላል። ቆንጆ ነገር አዘጋጅተውላቸዋል። እዛ ሲሄዱ ቤተሰባቸው ላይ የሚያስቡንን ሁላችን የሚያስታውሱበት መለስተኛ ነገር አድርገናል። በ team ኡ ነው። This is the team። የተሸነፉት የቱ እንደሆነ ምልክት አድርገናል። ላያቸው ላይ ኮከብ ኮከብ አድርገንባቸዋል። በጣም ያምራል።
Thank you፣ በጣም ተባረክ።
ክብር ለእግዚአብሔር ይሁን። ይህ ከስፖርት team ኡ የተሰጣቸው ነው። እግዚአብሔር የተባረከ ይሁን። ሌላ ማስታወቂያ ያለኝ ደግሞ Kids camp July 29 እስከ August 2 ድረስ እዚህ church ላይ ይደረጋል። ስለ kids camp ተናግሬ የሚጨርሰው ነገር አይደለም። በጣም powerful የሆነ ልጆች ላይ የሚመጣ የእግዚአብሔር መንፈስ እና የሚማሩት ነገር መንፈስ ቅዱስን እንዲለማመዱ፣ አሜን። መንፈስ ቅዱስ እንዲሞሉ፣ እንዲጠመቁ፣ የእግዚአብሔርን ድምፅ መስማት ዋና focus ኡ እሱ ነው እንጂ ጎበዝ ተማሪ እንዲሆኑ ምናምን አይደለም። Already መንፈስ ቅዱስ ከመጣ ጎበዝ መሆን ቀላል። አሜን። ከእግዚአብሔር መከተል ቀላል ነው። እግዚአብሔርን መምሰል ቀላል ነው። እና የእኛ ልጆች ብቻ ሳይሆን የእግዚአብሔር ልጆች እንዲሆኑ ታውቃላችሁ። እስከ ዛሬ ድረስ እግዚአብሔር የልጅ ልጅ የለውም። እስከ ዛሬ ድረስ እግዚአብሔር የልጅ ልጅ የለውም። ሁሌም ያለው ምንድን ነው? ልጅ ነው። እግዚአብሔር ሀያት ሆነዋል። እኛ ነን ሀያት የምንሆነው። እግዚአብሔር ቀጥታ ሁሉንም ልጅ ነው የሚያደርገው። ስለዚህ ልጆቻችን የእግዚአብሔር የልጅ ልጅ መሆን ስለማይችሉ ቀጥታ ከእግዚአብሔር ጋር ደግሞ communicate እንድንሆን የሚያደርጉን አስተማሪዎቻችን፣ አገልጋዮቻችን ለዛ ጊዜ ተዘጋጅተዋል። ከ4 ዓመት ጀምሮ እስከ 6 ዓመት Eagles ይባላሉ። የዚህ church ልጆች Eagles ናቸው። ለእነሱ ብቻ የተዘጋጀ አላቸው። ከዛ ሌላ Dove የሚባሉ አሉ። ከ6 ጀምሮ እስከ 9 እድሜ፣ ከ6 ተኩል ጀምሮ እስከ 9 የሚሆኑት ደግሞ Dove ይባላሉ። እነሱ ብቻቸውን አላቸው። Eagles ደግሞ የሚባሉት ከ10 በላይ የሆኑት ናቸው። ስለዚህ እነዚህ ሶስቱ team ኦቹ ልጆቻችሁ አለ ካላችሁ ልጆች ያላችሁና ሌሎችም ልጆች even የአሕዛብ ልጆች ቢሆኑ ቢመጡ እግዚአብሔር መንፈስ ያገኛቸው። ሰዎች ተገኝተው እርዳታ ይሰጣቸዋል፣ ጫማ ምናምን። ግን መንፈስ ቅዱስ ከሁሉ ይበልጣል። ክብር ለእግዚአብሔር። ስለዚህ ይቺ time እንዳያመልጣቸው ልጆቻችሁ July 29 ይጀምራል August 2 ድረስ። አሜን አሜን። በማህፀን ያሉንና ሕፃናት የሆኑ ብቻ ነው እንጂ ከ4 ዓመት ጀምሮ ያሉት ቢመጡ የሚባረኩበት ጊዜ ስለሆነ ይህንን ጊዜ እንድታደርጉ በእግዚአብሔር ፍቅር ጠይቃለሁ። ሌላው Bible school ኣችን በጣም ጨምሯል። ልክ ነኝ? እግዚአብሔር ጸጋ እያበዛላቸው ነው። Bible school ኣችን እንግዶች አስተማሪዎች አሉት። በሚቀጥሉ ሳምንታት ፓስተር ሜርሲንን conclude ስታደርግ እምነት የሚለውን ትምህርት ወንድማችን ዳኒ ይቀጥላል። በጣም ዳኒ በ Bible school ተምሮ መንፈስ ቅዱስ ያለበት ወንድማችን ነው፣ በመካከላችን አለ። እሱ class ይይዝላችኋል። አሜን። ከዛ በኋላ ደግሞ ደስ የሚል ዜና ወንድማችን ግርምሽ ደግሞ መንፈስ ቅዱስ የሚል ትምህርት ያስተምራል በ Bible school። Already ዝግጅት ተሰጥቶት 2 ሳምንት 3 ሳምንት እንደዚህ አልፈዋል። ነደርኩ እኔ እያለ ነው ራሱ Bible ኡን በመንፈስ ቅዱስ አቅጣጫ እያጠና መንፈሱ ከፍ እያለ ነው። ክብር ለእግዚአብሔር። ስለዚህ አስተማሪዎቹ የተነኩበትን ሲለቁት ሰው ይባረካል። ስለዚህ Bible school በጣም ከፍ እያለ ስለሆነ በዛ ጊዜ እንድትገኙ ተማሪዎች በሙሉ አሳስባለሁ። እግዚአብሔር የተባረከ ይሁን። አሁን ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ከመሄዳችን በፊት እዚህ church ላይ እንደተለመደው ለእግዚአብሔር የሆነ ስጦታ፣ ቆንጆ ስጦታ፣ ወፍራም ስጦታ እንድትሰጡ በእግዚአብሔር ፍቅር ጠይቃለሁ። መልካም ስጦታ፣ በጎ ስጦታ እንድትሰጡ ጠይቃለሁ። በቼካችሁ መጻፍ ትችላላችሁ፣ በካርዳችሁ መስጠት ትችላላችሁ፣ በ cash መስጠት ትችላላችሁ። At the same time ደግሞ Text መስጠት ትችላላችሁ። Text ኣችሁ ቁጥር የሚጻፍበት ላይ 77977 ቁጥር የሚጻፍበት ላይ ብትጽፉ፣ ከዛ text ደግሞ የሚላክበት ላይ FGI Church፣ FGICHUCH ብላችሁ ስትጽፉ፣ church ብላችሁ ስትጽፉ link ይመጣላችኋል። በዛ መስጠት ትችላላችሁ። ስለዚህ እግዚአብሔር በዚህ ሳምንት ባርኮኛል፣ ሰጥቶኛል፣ አካፍሎኛል የምንል ሰው በሙሉ በእግዚአብሔር መንግስት ላይ for the advancement of the kingdom of God፣ አሜን፣ የምንሰጥበት ጊዜ ነው። የያዛችሁ በሙሉ ከፍ እንድታደርጉት በእግዚአብሔር ፍቅር ጠይቃለሁ። Anything እግዚአብሔር በዚህ ሳምንት ሰጥቶኛል፣ እግዚአብሔር በዚህ ሳምንት ባርኮኛል የምንል ሰዎች ከፍ እናደርግና እንጸልያለን። ከፍ አድርጉት፣ ለእግዚአብሔር ስጡት። በቃ እግዚአብሔር ሆይ፣ this is mine፣ ለአንተ የምሰጠው ስጦታ ነው። ደስ ብሎኝ በፊትህ አመጣለሁ። I'm ready to give። አሜን። I'm ready to give የምትሉ ሰዎች በሙሉ ለእግዚአብሔር የምትሰጡበት ጊዜ ይሆናል። አባት ሆይ እናመሰግንሃለን። በዚህ ቀን ጥሩ ስጦታ፣ ወፍራም ስጦታ፣ የበረከት ስጦታ ይዘን መጥተናል። ይህ ስጦታ በእጅ ይሁንልን። የሚሰጡ እጆች ደግሞ ጨምረው ይባረኩ። መስጠት እየፈለጉ እጃቸው ላይ የሌለ የስራ ደጅ ይከፈትላቸው፣ ተከፍቶላቸው እግዚአብሔር ባርካቸው። Kingdom ላይ ግን ምንም አስተዋጽኦ የሌላቸው ሰዎችን እግዚአብሔር ሆይ በቃልህ ያለው መረዳት የቃል ኪዳን ሕይወት አስተምራቸው። የቃል ኪዳን ሕይወት በረከት አለውና በቃል ኪዳን የምንኖርበት ጸጋ ይብዛልን። በመስጠት ደግሞ የተባበሩ እጥፍ ድርብ በቤታቸው ይምጣ። የሚታይ ነገር ከዚህ ስጦታ የተነሳ አድርግላቸው። አመሰግንሃለሁ። አብርሃም በሰጠ ጊዜ ተው እንዳልከው እግዚአብሔር የዘላለም አምላክ ሆይ ዘርህ የጠላቶችን ደጅ ይወርሳል እንዳልከው በመስዋዕትነት የመጣ ስጦታ በሙሉ ያንተ በረከት ያገኘው በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ሁላችንም ስጦታችንን እንሰጣለን። ተነስተን እግዚአብሔርን አክብረን ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። Anybody else ለእግዚአብሔር የሚሰጠው ነገር ያለ በስልኮቻችን የምንሰጥ በስልኮቻችን እንሰጣለን። በካርድ የምንሰጥ ወጣ ብለን እንሰጣለን። እግዚአብሔር የተባረከ ይሁን።
ሳይሳካ ነገሩ፣ ሳይሳካ ነገሩ፣ እስኪ ላንሳው እኔም ከበሮዬን።
እግዚአብሔር የሰጠንን ነገር ይዘን እንመጣና እንሰጣለን። ጌታ ይባረክ።
ላመስግነው እግዚአብሔር ገና ሳይከፈል ባህሩ፣ ሳይሳካ ነገሩ፣ ሳይሳካ ነገሩ፣ እስኪ ላንሳው እኔም ከበሮዬን ላመስግነው እግዚአብሔር።
ስጦታችንን ከጨረስን ወደ እግዚአብሔር ቃል የምንሄድበት ጊዜ ይሆናል። ከዛ በፊት ግን ኢትዮጵያን ደርሰው የመጡ ኃይልሽና ዜድ በመምጣታቸው welcome ማለት እፈልጋለሁ። ዜድ በ choir ላይ ረጅም ጊዜ እያገለገለች ያለች የኃይልሽ ባለቤት ነች። ኃይልሽ keyboard ነው፣ keyboardist ነው። የ choir ኡ ደግሞ ዋና መሪ ነው። እግዚአብሔር ይባረክ። ኢትዮጵያ ቅድስቲቷ ከተማ አገር ረግጠው መጥተዋል። እንግዲህ እግራቸው ስር አንወድቅም ይሄ እንጂ በመምጣታቸው ደስ ብሎናል። ትላንትና ወዲያ ነው የገቡት መሰለኝ። ትላንት ወዲያ ነው የገቡት። ስለዚህ welcome ትሏቸዋላችሁ። ኢትዮጵያ ገብተው ቤተሰብ ባርከው ጥሩ ጊዜ አሳልፈው እንደመጡ ፊታቸው ያስታውቃል። ፈካ ፈካ ብለዋል። እግዚአብሔር ኃይልሽ welcome፣ ዜድ እንኳን ደህና መጣችሁ ከነ ልጆቻችሁ። የእናንተ እድል ለብዙ ሰው ይስጥ። አሜን ያለ ይሁንለት። አንዳንድ ሰው የልቡን ስትባርከው አሜን አይልም፣ ዝም ይላል፣ እንደማይፈልግ ይሆናል። ስለዚህ እግዚአብሔር በዚህ ዓመት ሳያልቅ አገራችሁን የምታዩበት ጸጋ፣ ገንዘብ፣ ስጦታ እግዚአብሔር ይስጣችሁ፣ እድሎችን ይክፈትላችሁ። ክብር ለእግዚአብሔር ይሁን። የናፈቃችኋቸውን ሕዝቦች የምታዩበት ዘመን ይሁንላችሁ። ምድራችንን በጎ ሰላም በረከቴ ነው መግቢያ መውጫ የሚያርጋት። አሜን። ሰው ሳይፈራ የሚገባበት ሳይፈራ የሚወጣበት መልካም ዘመን ይሁንልን። ሁሉም ላዩም ታችሁም ሁሉ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ከዚህ በላይ እዚህ ጋር መቆየት ያለብኝ አይመስለኝም። ቃል ልሰማ እኔም ተዘጋጅቼ ነው የመጣሁት። ስለዚህ ግርምሽ ከዚህ በፊት ሁለቴ ሶስቴ እየመጣ እያገለገለን ነበር። ሁሌ በረከት ነው እሱ ሲመጣ። አሜን። ባለፈው ሳምንት በጣም የተባረከ ኮንፈራንሶች ነበሩን። ግርምሽ በውስጥ ያለው ነገር እንገረማለን። ዛሬም እግዚአብሔር introduction ይሰጠናል። ቅድም እንዳልኳችሁ ጸባያችን ካማረ አንድ ሳምንት ይጨመርልናል። መንፈሳችንን ጠብቀን የእግዚአብሔርን ሰው ለመስማት እንዘጋጅ። እግዚአብሔር በዚህ ውስጥ ለእናንተ እስካሁን እናንተ ሰጥታችሁታል። እግዚአብሔር በአምልኮ፣ በዝማሬ፣ በገንዘብ፣ በተለያየ ነገር በመምጣት ዋጋ፣ አሁን ደግሞ እግዚአብሔር የሚሰጠን ጊዜ። አሜን። ስለዚህ be ready ከእግዚአብሔር ለመስማት አክብሮታችንን ለማሳየት ቆመን welcome እንለዋለን። Welcome፣ እንኳን ደህና መጣህ።
እንዴት ዋላችሁ? ዛሬ ቁጥር ቀንሷል እንዴ ሰው? ሰርግ። ስለዚህ ሙሽራው መጥቶ እንዴት ሰርገኛ ይላል? ደስ ብሎኛል ድጋሚ ስላየኋችሁ። ዛሬ ሳሚም መኖሩን ሳቅ እንደገና ለእኔም ይሄ የዛሬ አገልግሎት ሲነገረኝ it's like ሮብ ነገር ስለነበረ ዛሬ ዝም ብሎ አንድ ቀላል ሀሳብ ልንገራችሁና next week በደንብ በጣም የሚያስደስት ቃል እናያለን። ዛሬ ቀለል ያለ ሁላችሁም የምታውቁት ነገር ግን ድጋሚ ማስታወስ ያለባችሁ ነገር፣ ያው ሁሌ እንደምነግራችሁ አዲስ ነገር ልነግራችሁ አልችልም። ምክንያቱም እኔ አንብቤ የምመጣው እናንተ እጅ ያለውን ያንኑ መጽሐፍ ቅዱስ ነው። ስለዚህ ከሌላ ከየትም ስለማላመጣ የምታውቁት ነገር ነው የምነግራችሁ። ግን የቃል ፍቺ ያበራል ስለሚል እዚህ ግን የሚያበራ መንፈስ ቅዱስ አለ። ስለዚህ አስተማሪ ለሆነው መንፈስ ቅዱስ እንጋብዘው። ጌታ መንፈስ ቅዱስ ሆይ፣ አንተ እግዚአብሔር ነህ። ምንም መጥተህ እኛ ውስጥ እንኳ ብታድር አንተ ግን እግዚአብሔር ነህ። አንተ ከእግዚአብሔር አብ እኩል ነህ። አንተ ከእግዚአብሔር ወልድ እኩል ነህ። እግዚአብሔር ሆይ፣ አንተ መርጠህ እኛ ውስጥ ለማደር ወሰንክ እንጂ አንተ ያነስክ አይደለህም። ይሄንን እናውቃለን። ስለዚህ በመካከላችን ከተገኘህ ጌታ ሆይ እንድታስተምረን ሁለንተናችንን ላንተ ሰጠን። ይሄው ጊዜ ሰጠንህ ጌታ ሆይ ተናገረን። መንፈስ ቅዱስ ሆይ፣ ለእያንዳንዱ ሰው መናገር የምትችል በአንድ ሰዓት አንተ ብቻ ነህና አንተ ለእያንዳንዱ ነፍስ በሚገባው ቋንቋ እንድትናገር፣ ስትናገር አጽናንተህና ከንፈር መጠህ የምትሄድ ሳትሆን ችግሩን ያለምንም ጠባሳ ነቅለህ የምትሄድ አምላክ ስለሆንክ እግዚአብሔር ሆይ አንተ አግኘን፣ ሌላ ነገር አያግኘን። ይሄው ስፍራውን ሁሉንም ነፍሳችንን፣ መንፈሳችንን፣ ስጋችንን አሳልፈን ሰጠን በኢየሱስ ክርስቶስ ስም። ያዕቆብ 1:22 ነው በመሪነት እንድናይ የፈለግኩት ቃል። ያዕቆብ 1:22 ሁላችሁ የምታውቁት ቃል ነው። ብዙ ሰው የሚያውቀው ቃል ነው። ዓለማውያንም ምናልባት source ኡን ላያውቁት ይችላሉ እንጂ ብዙ ጊዜ ይጠቅሱታል። አድራጊ ስለመሆን ነው። ያዕቆብ 1:21 ምን ይላል? ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል በየዋህነት ተቀበሉ ካለ በኋላ ቁጥር 22 በጣም የምፈልገው ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። የዚህ ሀገር ሰዎች walk your talk ይላሉ። እንደሱ እንደማለት ነው። Walking your talk፣ የምትለውን ነገር ሆነህ ተገኝ ማለት ነው። ድሮ ድሮ የምንሰማው ምሳሌ ነበረ። ቄሱ ቤተ ክርስቲያን ስለ መስጠት በጣም አስተማሩ አሉ። ሁለት ይዛችሁ እንዴት አንድ የሌለው እንትን እያለ ምናምን አሉ አሉና አስተምረው ሁሉም ሰው ተባርኮ እቤት ገቡ አሉና እቤት ገብተው ሊቀያየሩ ሲሉ የለም ልብሳቸው። እንዴ የት ሄደ ልብሴ ሲሉ እንዴ ሚስትየው እንዴ ቅድም ስጡ ስትል አልነበር እንዴ ሰጠው። ታዲያ ለኛ ነው እንዴ አልኩት አሉ። ቃሉ ሲናገር ለኛ ለሌላ ሰው እንድንነገር አይደለም። አስተማሪም ብትሆኑ ለማስተማር ሲሰጣችሁ ቀድሞ ለመማር ነው እንጂ ለሰው የሚሰጠን ቃል ስለሌለ አድርጉት ነው እያለን ያለው። ቁጥር 23 ቃሉን የሚሰማ፣ እንግዲህ ቃሉን የሚሰማ ካለ ቃሉ ይናገራል ማለት ነው። By default ይናገራል ማለት ነው። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይም ሰው ይመስላል። ራሱን አይቶ ይሄድና ወዲያው ደግሞ ምን እንደሆነ ይረሳዋል ይላል። ይሄ በጣም አስደናቂ ሰው ነው። እንዲህ አይነት ሰው አሁን መስታወት ላይ ሄዳችሁ ፊታችሁን ስታዩ፣ እንበል ቁርስ ስትበሉ የሆነች ዳቦ የሆነ ነገር ተፈናጥራ እዚህ ላይ ነጭ ነገር ብትኖር ያያችሁበት ምክንያት ምንድን ነው? እቺ ነገር ከመውጣታችሁ በፊት ሰው ፊት አያችኋታል እና ምንድን ነው የሚደረገው? Normally እንደው ከዛው ዞር ሳትሉ አሁን ታነሷት፣ ግን አያችሁት እና ተመልሳችሁ ብትሄዱ ሶስተኛ ሰው ቢያያችሁ ምንድን ነው የሚለው? እርግጠኛ የሚሆነው ይሄ ሰውዬ ጤነኛ አይደለም ነው የሚለው። ቃሉን ሰምቶ የማያደርገው ሰው ፊቱን በመስታወት አይቶ መልሶ የሚረሳው ነው፣ act የማያደርግ ነው ነው የሚለን። ቃሉን ስለሚያደርግ ደግሞ ሲናገር ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ፣ ፍጹሙን ሕግ ተመልክቶ፣ ፍጹሙን ሕግ ሲል ቃሉ ፍጹም ነው ማለት ነው።
Hallelujah. Yes.
ነፃ የሚያወጣውን ሲል ቃሉ ነፃ ያወጣል ማለት ነው። ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል ይላል። በስራው የተባረከ ይሆናል። ዳዊት 1 ማለት ነው። ምስጉን ነው ብሎ የሚጀምረው። በሌላ ትርጉም ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ ይላል። ብዙ ጊዜ ስለ ማታለል ስናወራ ሌላ ሰው ስለ ማታለል ነው የምናወራው። ግን አይገርምም? ቃሉን ሰምቶ አለማድረግ ራስን ማታለል ነው። ሰውን ከማታለል ይበልጣል። ደግሞ ራስን እንደ ማታለል ከባድ ነገር የለም። በደንብ ታውቀዋለህ ራስን። ቃሉ የሚለው እዚህ ቦታ ሁላችሁም እጅ ያለው either በ soft copy ወይም በ hard copy ያለው መጽሐፍ ቅዱስ ነው ቃሉ የሚለው context ኡ። ስለዚህ አሁን ይሄ መልእክት ሁላችሁንም ይመለከታል ማለት ነው። ከዚህ ውስጥ የማይመለከተው ሰው ይኖራል፣ ነግራችኋለሁ ማን እንደሆነ። ግን ቃሉን በእጁ የያዘ ሰው ቃሉ የሚለው እጃችሁ ላይ ያለውን ነገር ነው ማለት ከዚህ በኋላ ይሄን ተግባራዊ ላድርግ ብላችሁ የምትሄዱበት ቦታ የለም። Already እጃችሁ ላይ አለ። ሮሜም ላይ እንደሱ ነው የሚለው፣ ቃሉ በአፍህና በልብህ ነው። የት ልሂድ ምናምን አያስፈልግም፣ አንተ ጋር ነው ነው የሚለው። እሺ፣ እሱን ከሆነ ከየት ነው የምንሰማው? እሺ፣ ማን ያንብልን? ቃሉን ማን ያንብልን? ቃሉን ስሙ ስትሰሙት ከተባለ እንዴት ነው የምንሰማው? ከየት ነው የምንሰማው? ቁጥር 21 ላይ ምንድን ነው የሚለው? ነፍሳችሁን ማዳን የሚችለውን በውስጣችሁ የተተከለውን ቃል ነው የሚለው። ስለዚህ ቃሉን ስትሰሙት ሲል እያለ ያለው ስታነቡ ማለቱ አይደለም። ቃሉን በማንበብና በማድረግ መሃል መደረግ ያለበት ነገር አለ። ለምሳሌ እንበል ቃሉን አንድ ሰው አንብቦ አሁን ሄጄ ላድርገው ቢል by default fail ያደርጋል፣ አይሆንለትም። ብዙ ክርስቲያኖች fail እያደረጉ ያሉት በዚህ ምክንያት ነው። ያነባሉ፣ ቃሉ እውነት ነው፣ ሄደው ይሞክሩታል፣ አይሆንም። ምክንያቱም ቃሉን ከመጽሐፉ ላይ ሰምታችሁ አድርጉት የሚል የትም ቦታ የለም። ቃሉን ስሙ የተባለው ከየት ነው? ከልባችሁ ውስጥ። ቃሉ የሚሰማው ከልብ ውስጥ ነው እንጂ መጽሐፍ ላይ ያለው ቃል መጽሐፍ ላይ ሆኖ የቀረበልን ምክንያቱ ልባችን ውስጥ እንድንተክለው ነው። ሳይተከል ሰምቼዋለሁ ማለት አይቻልም። አይቼዋለሁ ነው የሚባለው። አየው እንጂ አልሰማሁም። ቃሉ መጀመሪያ ገብቶ መተከል አለበት። ከዛ ነው የምትሰማው ድጋሚ። ለዚህ ነው ዳዊት እግዚአብሔር አንድ ያወራ እኔ ሁለት ሰማዋል።
ሁለት ጊዜ
ሁለት የሚሰማው እንደዚህ ነው።
Thank you.
እግዚአብሔር ተናገረ፣ ትቀበልና ትከተዋለህ፣ ድጋሚ ትሰማዋለህ።
Yes, እኔ ሁለት
አሁን ነው የምታደርገው። ከማድረጊያ ጊዜ በፊት ሁሌ የሚወሰድ እርምጃ ውድቀትን ነው የሚያስከትለው። ከዛ በኋላ እንዲህ ብለህ አልነበር መች ሆነ ነው የምንለው። በውስጣችሁ የተተከለውን ቃል፣ ሌላ ትርጉም ምን ይላል? በውስጣችሁ የተተከለውን ቃል በትህትና ተቀበሉ ይላል። ለምንድን ነው በትህትና ተቀበሉ የሚለው መሰላችሁ? እየሄድን ስናይ በተለይ next week እናያለን። ቃሉ የሚለው ነገር የግድ ትህትና ይፈልጋል።
ትህትና ይጠይቃል።
ምክንያቱም የማይሆን ነገር ነው የሚለው ቃሉ፣ ፈጽሞ የማይሆን ነገር፣ የማይሆን መዓት ቡጢ እየወረደብህ ግጥም አድርገህ መሸነፍህን እያወቅህ ምን ይላል? በወደደን በእርሱ ከአሸናፊዎች በላይ ነን። እንዴት ትቀበላለህ? ይሄ አሁን ትህትና ይፈልጋል። ሌላው ሀሳብ ቃሉን ሰምቶ የማያደርግ፣ ቃሉን ሰምቶ የሚያደርግ ካለ ሁለት አይነት ሰሚዎች አሉ ማለት ነው። አሁን category መለየት አለብን። ሁለት አይነት ሰሚዎች አሉ። Even ልባቸውም ውስጥ አስገብተው የመጀመሪያውን ስራ ሰርተው ከውስጥ እንደገና ከሰሙት በኋላ ደግሞ የማያደርጉም አሉ ማለት ነው። አሁን እግዚአብሔር ከዚህ ይጠብቀን። ይህን ያህል ምን አለፋ መትከል ድረስ ምናምን ድረስ ምን አስኬደ የማታደርገው ከሆነ ይሄ ማለት ኢዮሳፍጥ ማለት ነው። ኢዮሳፍጥ አክዓብ ጋር ሄደ፣ አብረኸኝ ትዘምታለህ አለው። ትሄዳለህ፣ እንደዚህ ዘመቻ ፈልጌያለሁ። አዎ እኔን እንዳንተ መቁጠር ትችላለህ፣ ሕዝብህን እንደ ሕዝቤ፣ ጦርህን እንደ ጦሬ አለ። አላማከረም እግዚአብሔር ነው። ከዛ ግን የሆነ ነቢይ የለም ወይ አለ። ምን ጠይቅበት ሲል መዓት ያሉ ነቢዮች በሙሉ መጡ። በቃ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሂድ ይልሃል አለ። አሁንስ ሌላ ነቢይ የለም ወይ አለ። የሚገርም ሰው ነው። በጣም በቃ የሚጠነቀቅ ሰው ነው። አንድ አለ ግን ስለ እኔ ጥሩ አያወራም አለ። አይ እንደሱ አይባልም፣ ጥራው ግድ የለም አለ። መጣ። ያም ተመሳሳይ ነገር አለ። አይ አላመነውም። ስለሚያውቀው የመጀመሪያውን ቃል አያምንም። አንተ እውነቱን ተናገር ብዬሃለሁ ሲለው እውነቱን ልንገርህ አለው። አዎ። አይ አንተ እንደውም ትሞታለህ ስትሄድ አለው። ይኸው አላልኩም አለ። ስለ እኔ ደህና ነገር አያወራም። ይሄንን ኢዮሳፍጥ አብሮ ሰምቷል፣ ግን ዘመተ። ሰምቶ የማያደርግ ማለት ይሄ ማለት ነው። ይሰማል፣ ሰምቷል፣ ግን ዘመተ።
ሰምቷል፣ ግን
ያውም ደግሞ አክዓብ እኔ ንጉሥ መሆኔ እንዳይታወቅ በ normal ልብስ ልሂድ አለ። አንተ ግን የንጉሥ ልብስ ልበስ ሲለው እሺ ብሎ የንጉሱን ልብስ ለብሶና በኋላ ከውጭ እነዛ ደግሞ ሲመጡ ምን ተብለዋል? ንጉሱን ለይታችሁ ሌላ ህዝብ እንዳትነኩ፣ ንጉሱን ለይታችሁ ይዛችሁልኝ ኑ ነው ያለው ሰውየው። ሰውየው እንደሚያሸንፍ ጥርጣሬ የለውም፣ ግን ንጉሱን ነው personal መያዝ የፈለገው። ስለዚህ ንጉሱን አገኘም ብሎ ይሄ ልብሱን አይተው ሲከቡት ጮኸ። ቃሉን ሳታደርገው ቀርተህ አደጋ ላይ ስትወድቅ መጮህ አይጠቅምም። የሚጠቅመው ማድረግ ነው። በቃ simple ነው። ከሰማ አድርገው። በቃ ምን simple ነው። እግዚአብሔር ደግሞ የማይቻል ነገር አድርጎ አይልም። ስለዚህ ዛሬ group እንለያለን። አንደኛ የማይመለከታቸው ሰዎች ከዚህ ውስጥ ማናቸው መሰላችሁ? አንደኛ ጌታን ያልተቀበለ ሰው የዛሬ ቃል አይመለከተውም። የትኛውን ቃል ይተክላል? ምኑስ ላይ ይተክላል? ስለዚህ ጌታን ያልተቀበለ ሰው ካለ ቶሎ መቀበል ነው ያለበት። ሌላ ምርጫ የለውም። እዚህም ጊዜ ከሌለ እዛው ባላችሁበት ተቀብያለሁ በሉና በልባችሁም ቢሆን ተቀበሉ። ከዛ በኋላ አገልጋዮች ታገኛላችሁ። ሁለተኛው ቃል ለማንበብ ጊዜ የሌላችሁ ሰዎች እናንተም አይመለከታችሁም። ምክንያቱም የላችሁም የተተከለ ቃል ማለት ነው። ስለዚህ እናንተም አሁን መወሰን ነው ያለባችሁ ቃሉን ከእንግዲህ ለማንበብና ለመትከል። አለዛ እናንተ ከየት ነው ቃሉን የምትሰሙት? ከመጽሐፉ ላይ ነው የምትሰሙት። ገና ነው ይቀራል። ወደ ድርጊት ለመሄድ የመትከል ስራ መስራት አለባችሁ። ይህንን procedure ኦች እንዳታልፏቸው። ሌላው ሀሳብ ቃሉን የሚሰማ የማያደርገው ካለ በኋላ ፊቱን በመስታወት አይቶ ወዲያው የሚረሳን ሰው ነው ሲል ቃሉን መስማትን ከምን ጋር አገናኘው? ፊትን በመስታወት ከማየት ጋር አገናኘው። ምንድን ነው እያለን ያለው? ቃል ስታነቡ ያ ቃል የሚያሳያችሁ፣ የሚነግራችሁ፣ የሚሰጣችሁ data ስለ እናንተ ነው። Personal የሆነ ነገር እሱ ነው እየነገረን ያለው። ለምሳሌ ገጥሟችሁ ያውቃል እንደዚህ ያን ነገር? ሄዳችሁ ልክ ምንድን ነው መስታወት ፊት ስትቆሙ ፓስተር ብርሃንን በዛ side አይታችሁ ታውቃላችሁ? እናንተ ቆማችሁ አይቻልም አይደል? ራስህን ነው የምታየው። ስታነብም ሌላ ነገር ልታይ አትችልም። ራስህን ነው የምታየው። እንዲህ ነው እያለ ያለው። ስታነብ ራስህን ነው የምታየው። አንድ ሰው እንዲህ አለ፣ የ group ፎቶ አንተም ያለህበት የ group ፎቶ ቢሰጥህ መጀመሪያ ማንን ነው የምታየው አለ። ራሳችሁን አይደል? ከዛ በኋላ ነው ኦ እንትናም አለች እንትናም አለ የምትሉት አይደል? ቃል የማታነቡ ሰዎች ምን እንዳመለጣችሁ አያችሁ? የእናንተ ፎቶ ነው እያመለጣችሁ ያለው። የራሳችሁ picture፣ የራሳችሁ detail ነው። ቃል ካለማንበብ ሰው miss የሚያደርገው ስለ ራሱ ነው፣ ምን እንደሚመስል ነው miss እያደረገ ያለውና ቃል አለማንበብ ማለት ይሄን ነው miss የሚያስደርገው። ቃልም ስናነብ የራሳችንን መልክ ነው የሚያሳየን። ሌላ ሀሳብ ቃሉን አድርጉት ሲል እንግዲህ ምንድን ነው እያለ ያለው? ቃሉን ልክ መተን ስናነብ የራሳችንን ፊት ነው የምናየው ነው። ለምን እንደማናደርገው ታውቃላችሁ? መስታወቱ ጋር ከመምጣታችን በፊት፣ የእግዚአብሔር ቃል ጋር ከመምጣታችን በፊት እዚህ እያለን፣ ከመስታወቱ ወዲህ እያለን ስለኛ ስለ ራሳችን እኛ የምናውቀው ስዕል አለ። ምን እንደምንመስል እናውቃለን። እኔ አሁን መስታወት ጋር ከመሄዴ በፊት ብዙ ጊዜ ስላየሁት ፊቴን ስለ ራሴ ብዙ አውቃለሁ፣ ምን እንደምመስል አውቃለሁ። መቼም እናንተ ፊት ስቆም ፈጽሞ ጥቁር እንዳልሆንኩ አውቃለሁ። አሁን እያየሁት ስለሆነ አይደለም፣ ግን ትዝ ይለኛል። በእንደዚህ አይነት ልምምድ ስለ ራሳችን የምናውቃቸው ብዙ information ኖች አሉ። አሁን ለምሳሌ ባጭሩ በአንድ ቃል ራስን ግለጽ ቢባል ሁሉም ሰው የሚለው ነገር አለ። እኔ እኮ እንዲህ ነኝ፣ እኔ እኮ እንዲህ ነኝ የሚለው። ልክ ቃሉ ጋር ደግሞ ተመጥቶ ሲነበብ አንተ እንዲህ ነህ፣ አንተ እንዲህ ነህ፣ አንተ እንዲህ ነህ ይላል። ሁለቱ አይመሳሰሉም። ሁልጊዜም ሁልጊዜም ሁለቱ አይመሳሰሉም። ስለዚህ ነው ለማድረግ የሚከብደን። እና እንደ ምንድን ነው ቃል የምንጠቀምበት? እንደ pain killer ያጽና፣ ደስ ይላል። ልክ አሁን ሕፃን አንተ እኮ ጎበዝ ነህ፣ አንደኛ ነህ ምናምን ሲሉት ደስ ብሎት እንደሚሄድ፣ ግን ገና ብዙም ሳይሄድ እንቅፋት ተደናቅፎ ይወድቃል። ከዛ ያለቅሳል። ከዛ ደግሞ ተወስዱና አንተ እኮ መብረር ሁሉ ትችላለህ ትሉታላችሁ። ደግሞ ደስ ይለዋል። በቃ እንደሱ ነው አሁን ከቃል ጋር ያለን ግንኙነት። የሆነ እንትን ስንፈልግ ሄደን እንጽናናለን። ከአሸናፊዎች በላይ ነኝ እኔ፣ በቃ በእኔ ላይ በክፉ የተሰራ መሳሪያ ሁሉ አይከናወንም፣ ራስ እንጂ ጅራት አልሆንም ምናምን እንልና ተመልሰን እዛች የነበርንበት ጅራት ላይ ሄደን ደግሞ ጥብቅ እንላለን። ሲመረን ደግሞ እንመጣለን። እኔ ደግሞ ያንን አይደለሁም እንላለን። ግን እዚህ ላይ የሚለው አድርጉት ነው። አድርጉት፣ አድርጉት ያነበባችሁ። የሚጋጩ ማንነቶች ስላሉ ነው። መጽሐፍ ቅዱስ ምን ይላል? ደካማው ይላል። አሁን ደካማ መሆኑን የሚያውቅ ሰው አለ? መጽሐፍ ቅዱስ ጋር ደካማ የሆነው ሰው የሄደው ሲያነብ ኢዩኤል ላይ ስትሄዱ ደካማው ምንድን ነኝ ይበል?
ብርቱ ነኝ ይበል።
ብርቱ ነኝ ይበል ይላል። እና አሁን ለዚህ ሰው ራሱን ያውቀዋል። ብርቱ ነኝ ማለት እዚህ ቆሞ ይችላል። ግን really የሆኑ ሄዶ ግን life ን face ሲያደርግ ብርቱ ነኝ ማለት አይችልም። ስለዚህ ምን አያደርገውም ማለት ነው። ቃሉን አለማድረግ የሚቀለን ለምንድን ነው? ቀድሞ የምናውቀው ማንነታችን የበለጠ እኛን ስለሚያሳምነን ነው። ለዚህ ነው እንግዲህ የሚለን ምንድን ነው? ከዚህ ላይ ተነስተህ፣ ከተጻፈው ላይ ተነስተህ ቀጥታ ወደ ድርጊት ከሄድክ ይሄ አንተ ቀድሞ የምታውቀው የአንተ ማንነት ነው የሚያሸንፈው። ቃሉ ሊያሸንፍ አይችልም። ቃሉን ሊያሸንፍ ከፈለግ ከዚሁ ሳትነሳ ትከለው፣ ትከለው። መትከል ያስፈለገበት ምክንያት ይሄ ነው። ትከለው። ከዛ ድምፁ ከዚህ ሳይሆን ከውስጥ ይምጣ። ያ ድምፅ ከውስጥ ይምጣ። ያ ድምፅ ከውስጥ ከመጣ ቢያንስ ትግል ይጀምራል። ሁለቱ ሰዎች መታገል ይጀምራሉ። እናንተ የምታውቁት ሰውና ቃሉ የሚለው ሰው መታገል ይጀምራሉ። አሁን ሁሉም ሰው የዚህ ትግል የአሸናፊው ሰውን ነው ውጤቱን እያየን ያለ ነው። አሁን እና የእናንተ የሚታየው ማንነታችሁ ያ ያሸነፈው ማንነት ነው። አሁን ዛሬ church የመጣው ሰው ያ ያሸነፈው ሰውዬ ነው።
ግን necessarily አሸናፊ መሆን ለሱ ተሰጥቶት አይደለም። መጽሐፍ ቅዱስ ከሌሎች ቃሎች የሚለየው ጸሐፊውን ወይም ደራሲውን ተሸክሞ የሚዞር ቃል በዓለም ላይ የእግዚአብሔር ቃል ብቻ ነው። ብዙ ጊዜ አሁን የተጻፈ መጽሐፍ ደራሲው ካለ እና አንዳንድ ጥያቄዎች ካላችሁ ሄዳችሁ ትጠይቁታላችሁ። Unfortunately ግን ደራሲው በሕይወት ከሌለ መገመት ነው የምትችሉት። እሱ እንዲህ ሲል እንዲህ ማለቱ ነበረ። አሁን የበዓሉ ግርማ ኦሮማይም በጣም አስተያየት ይሰጥበታል። እሱ ያኔ እንዲህ ያለበት ምክንያት እንዲህ እንዲህ ስለነበረ ነው፣ እንትን ነበረ፣ ደህንነቶች እንዲህ ሲያሉት በቃ ስለሌለ ሰውየው ማወቅ አይቻልም። አሁን ሰሞኑን ኢትዮጵያ ውስጥ እንደተፈጠረው ነገር በቃ ምንም ፊት ለፊት ስላልተነገረን እንገምታለን። አይ እንዲህ እንዲህ ነበር፣ እንዲህ እንዲህ ነበር። መጽሐፍ ቅዱስ ወይም ይሄ የተባለው ቃል ለግምት ቦታ የለውም። ምክንያቱም ደራሲው እዛው ውስጥ ነው ያለው። ስታነቡት ራሱ ያብራራል። ለዚህ ነው በቴዎሎጂ የመጽሐፍ ቅዱስ ዋነኛው መተርጎሚያ መጽሐፍ ቅዱስ ነው። ምክንያቱም እዛው ነው ያለው ደራሲው፣ ሌላ ቦታ መሄድ የለብህም። እንዲህ ይባላል ምናምን ብትል ይባላል እንጂ እዚህ አይደለም። እዚህ ያለው ቃል ነው። ቃሉ ራሱ ነው ቃሉን የሚተረጉመው። ስለዚህ ምንድን ነው የሚለው? ቃሉን ውሰድና ትከለው። ስትተክለው ቃል ሊተከል የሚችልበት ብቸኛ ቦታ ልብ ነው። ቃል ሌላ ቦታ አይተከልም። አሁን አስተማሪዎች ካላችሁ ሄዳችሁ የምታስተምሯቸው ሰዎች ልብ ላይ ከመትከላችሁ በፊት እናንተ ልብ ላይ ነው መትከል ያለባችሁ። የመጀመሪያው ስራ እሱ ነው መሆን ያለበት። ከልብ ውስጥ የወጣ ቃልና መጥቶ እዚህ ጭንቅላት ውስጥ ተቀምጦ የወጣ ቃል ያስታውቃል። ድሮ ቤተ መቅደስ ሲሰራ ደጃፉ አለ፣ መቅደሱ አለ፣ ቅድስተ ቅዱሳን አለ። ከዛ ስታነቡ ክፍሉን ዙሪያውን ይላል። ዙሪያውን ክፍሎች አሉ። እነዛ ክፍሎች ከውጭ ምንድን ናቸው? Store ኦች ናቸው። አንዳንዶቹ መጽሐፍት የሚቀመጡባቸው ናቸው። አንዳንዶቹ የዕጣን አይነት የሚቀመጡባቸው ናቸው። አንዳንዶቹ የዘይት አይነት የሚቀመጡባቸው ናቸው። ይሄ ዘይት፣ ዕጣን በሙሉ እዛ ውስጥ ያለው ነገር store ውስጥ እስካለ ድረስ እግዚአብሔር ፊት ያልቀረበ ዕቃ ነው። ከዛ አውጥተው መቅደስ ውስጥ ገብተው እዛ ሲያጨሱት ዘይቱንም ወስደው እዛ የሚበራው ቦታ ሲከቱት ነው ለእግዚአብሔር ቀረበ የሚባለው። ይሄ ውጭ ያለው ሌባ ቢሰርቀው normal ዕጣን ነው የሚሆነው። ውስጥ ከገባ በኋላ ግን ሊሰረቅ አይችልም። ሰይጣንም ሲመጣ ቃል ለመስረቅ የት ነው የሚመጣው ነው የተባለው? ልባችን ላይ። ምክንያቱም እዛ ያለው ቃል ነው matter የሚያደርገው። እዚህ ያለው ቃል matter አያደርግም። ይህ እነዚህ ዙሪያውን የተሰሩት store ኦች ማለት ይሄኛው mind ማለት ነው። ይሄኛው mind information store ያደርጋል። ቃል ግን store የሚያደርግበት ዋነኛው ምክንያት አስፈላጊ በሆነ ጊዜ ወደ ልብ ሊከተው ነው እንጂ እዛ ካስቀመጠው ትንታኔ የሚሰጠው ከዚህ ነው። ከዚህ የሚሰጥ ትንታኔ ከዚህ ከወጣ የእናንተም እንዲህ አይነት ውስጥ ነው የሚገባው። ከጭንቅላት የወጣ ጭንቅላት ውስጥ ነው የሚገባው። ሁሌ communicate የሚደራረጉት እኩል ቦታ ያሉ ነገሮች ናቸው። ከዚህ ውስጥ የወጣ ቃል ግን እዛም ሲመጣ እዛ ነው የሚገባው።
አሜን።
ስለዚህ ቃሉ መተከል ያስፈልገዋል የተባለበት ምክንያት እሱ ነው። እና መንፈስ ቅዱስን የምትፈልጉ ሰዎች፣ ብዙ ሰው መንፈስ ቅዱስ እንደሚፈልግ ይናገራልና መንፈስ ቅዱስን የምትፈልጉ ሰዎች የመንፈስ ቅዱስ መገኛ ቦታው ቃሉ ውስጥ ነው። መንፈስ ቅዱስ ሌላ ቦታ የለም። እግዚአብሔር ነው በሁሉም ስፍራ ይገኛል፣ ግን specific ቦታው ቃሉ ውስጥ ነው። ባለፈው እንደነገርኳችሁ እኔ ወደ ጌታ ከመጣሁ በኋላ ከብዙ የመናፍስት አሰራር ስለነበር የወጣሁት በጣም ነው ማበሳጫቸው ሰይጣኖች፣ በጣም ነው የሚበሳጩት። እና በቃ መጥተው በጣም ነበር የሚመቱኝ። በጣም የሆነ ፍላጻ በሚባል በጣም ነበር የሚመቱኝ። እና ብዙ ሲመቱኝ ሲያሰቃዩኝ እኔም ብጸልይ አቃተኝ። ምንም ጥቅስ ብጠቅስ ምን ብል በሙሉ አቃተኝ። በኋላ አገልጋዮች ጋር ሄድኩ። በዛን ጊዜ የነበሩ አገልጋዮች ጋር ሄድኩ። ያኔ የነበሩት አገልጋዮች እነ ጋሽ ዳንኤል፣ አሁን እዚህ የነበሩት ማለት ነው፣ ሐዋርያው ዳንኤል እነ ጋሽ ዳንኤል፣ ከዛ ሰለሞን ብርሃኔ የሚባሉ ነበሩ አብረው የሚያገለግሉ ሶስት፣ እነሱ ጋር ሄድኩኝ እና ምንድን ነው እንዲህ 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 ይገጥመኛል ስላቸው በቃ አስረዱ። ይህ ከእናት አባት የሚመጣ ከቤተሰብ የሚመጣ መንፈስ ነው እንዲህ የሚያደርግ ምናምን አሉ። ጸለዩልኝ። ደግሞ እውነትም ነው፣ ከአባቴ አቅጣጫ የመጣ መንፈስ መሆኑን እኔም አውቃለሁ። ግን ያው አመጣጡን ነው የነገሩኝ እንጂ እንዴት እኔ የምፈልገው እንዴት ማስወገድ እንዳለብኝ ነው። ከየት እንደመጣ ማወቅ ምን ይጠቅማል? እና እንደዚህ እንትን መርገም ነው ምናምን አቃተኝ። በኋላ ቃል ሳነብ አንድ ቀን ቃሉን ሰማሁት ከልቤ ውስጥ። ምን አለኝ? አንተ አባትህ እኮ እግዚአብሔር ነው አለኝ። ታዲያ ከየትኛው አባት የመጣ ነው የሚሉ አለኝ። እንዴ እኔ እግዚአብሔር ነው አባቴ። አዎ። ሂድ ድጋሚ እይ፣ ዮሐንስ 1:12፣ ላመኑ፣ ለተቀበሉት፣ በስሙ ላመኑት ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነዚህ ከወንድ ከስጋ ከደም የተወለዱት ከማን ነው? ከእግዚአብሔር እንጂ። ዘለልኩ፣ ተነሳሁ፣ ጨፈርኩ ቤት ውስጥ። ከዛ በኋላ ጮክ ብዬ ተናገርኩ። እኔ የኮሎኔል ብዙነህ ልጅ አይደለሁም አልኩ። መስሎኝ ነበረ። አዎ ነበርኩ፣ ግን አሁን አይደለሁም። አሁን የእግዚአብሔር ልጅ ነኝ አልኩ። ያችን ማወቄን ያችን መስማቴን ካወቀ ቀን ጀምሮ መጥቶ አያውቅም። ሰይጣን ከማን እንደሰማችሁት ያውቃል። ከመጽሐፍ ላይ አንብበህ በመጣኸው ቃል ስራ አትሰራም፣ አትሰራም። አሁን ብዙ የምናየው ነገር ምንድን ነው? የታዋቂ ሰዎች መጽሐፍ አንብበው ከዛ እነሱን ሰዎች አይነት act ያደርጋሉ። መጽሐፍ ቅዱስ ግን እያለን ያለው ከዚህ ከሆነ ነገር ላይ ያነበብከው፣ ሰው የነገረ፣ ልብህ ላይ ካልተተከለ፣ ከልብ ላይ ያልመጣ ድምፅ ስራ ልትሰራበት አትችልም። ይልቁኑ ተመለስና ልብ ላይ ያለው ቃል ምን እንደሚል ስማ። ግን ልብ ላይ የምትሰማው ከመጽሐፍ ቅዱስ ላይ አንስተህ የተከልከው ነው። ስለዚህ አሁን ሌላው ችግር ምንድን ነው? ሌላው challenge ልባችን ላይ የተከልነው ቃል ከልባችን ላይ ስንሰማው የሚለን ነገር በሙሉ እውነቱን ለመናገር፣ ያው እውነት መነጋገር ስላለብን የሚመስል አይደለም ማለት አይሆንም። ጻድቅ ሲራብ ሲጠማ አይቼ አላውቅም ይላል። ግን ነው እንደ እንደሱ መዓት የተራበ አታውቁም? ታበድራለህ እንጂ አትበደርም ይላል። ይሄ በተለይ እዚህ ሀገር በጣም ታውቁታላችሁ። ይህ ማብራራት የሚገባኝ አይመስለኝም። እየሆነ ያለውና ቃሉ የሚለው የተለያየ ነው። ያ ነው አሁን ትግል ውስጥ የሚከተን። ግን በዚህ በሁለቱ ትግል ውስጥ እንዳልኳችሁ ያሸነፈው ማንነት destiny ያችንን ስለሚወስን አንድ ነገር እርግጠኛ ሁኑ። ድንግሊቱን ትጸንሻለሽ ብሎ ያላት ቃል ወንድም አታውቀውም፣ ከዛም በፊት ከዛም በኋላ ሆኖ የማያውቅ ነገር ብሎ ያላሳፈራት እናንተን አያሳፍራችሁም፣ እኛን አያሳፍረንም። ድንግሊቷ መፀነስ ከቻለች በምንም ሳይንስ explain ሊደረግ የማይችል፣ ያውም ደግሞ እግዚአብሔርን ነው የጸነሰችው። አይገርምም?
አሜን።
እግዚአብሔርን።
አሜን።
ይሄንን ካረገ ቃሉ አሁን እኛን የሚለን ነገር ቀላል ነው። በኢዩኤል 3 ላይ 3:10 ላይ ማረሻችሁን ሰይፍ ማጭዳችሁንም ጦር ለማድረግ ደካማውም ለማድረግ ቀጥቅጡ፣ ደካማውም እኔ ብርቱ ነኝ ይበል ይላል። መሳፍንት 6 ላይ ደግሞ መሳፍንት 6:11 ላይ የምድያም ታሪክ ነው። በጣም የሚታወቅ ታሪክ ነው። ያኔ አካባቢያቸው ያሉት ህዝቦች እስራኤላውያንን በጣም የሚያስቸግሩበት ጊዜ ነው። መውጫ መግቢያ ያሳጧቸው ጊዜ ነው። እንደ አንበጣ ነበር መጥተው የሚሰፍሩባቸው ይላል። በጣም ያስቸገሯቸው ጊዜ ነው እና ሁሉም ሰው ይደበቃል።
ከሚደበቁት ሰው አንዱ ማን ነው? ጌዲዮን የሚባል። ጌዲዮን naturally ስለ ራሱን ሲያውቅ ከቤቴ ታናሽ ነገድ ነኝ ብሎ ስለ ታናሽነቱ ማንም ሊያስረዳው የማይገባ፣ እሱ ራሱ በደንብ የሚያውቀው፣ ማስረዳትም ማስረጃም ማቅረብ የሚችል ሰው ነው። እንደገና ደግሞ አሁን ከሚሰራው ስራ፣ እዚህ ጋር እግዚአብሔር ሲያገኘው ከሚሰራው ስራ ተነስታችሁ በእርግጠኝነት ይሄ ሰው ፈሪ፣ ቦቅቧቃ ምናምን መሆኑን ምንም ሌላ ማስረጃ አያስፈልግም። ምክንያቱም በወይን መጥመቂያ ውስጥ ይወቃ ነበር፣ ተደብቆ ነው የሚለው እንዳያገኙት። ይሄንን ሰው ነው እንግዲህ ይሄ ቃል መጥቶ ምን አለው? አንተ ጽኑ ኃያል ሰው። አሁን አንተ ጽኑ ኃያል ሰው ሲል የሆነ ሰው ወደ እሱ ከሆነ የሚያየው፣ እርግጠኛ ነኝ አልተጻፈም እንጂ ጌዲዮን ዞር ብሎ ማንን ነው ብሎ የሚፈልግ ይመስለኛል። በምንም አይነት ሁኔታ ይሄ እሱን አይገልጸውም። ቃሉ ሲናገር እኛንም የማይገልጽ ነገር ነው የሚናገረው። ለዚህ ነው ለማድረግ የሚከብደው። ይሄ አድርጉ የተባለው ቃል ማለት ነው። ግን የጌዲዮን ታሪክ በዛው ቀጥላችሁ ብታነቡት ጌዲዮን ሳይሆን ይሄ ቃል እንደሆነ እውነት በደንብ አስረድቶ አሳየው። ምክንያቱም ብዙ ጊዜ አድርጉት ስንባል የሚመስለን እኛ የተባልን ነው የሚመስለን እና ለመስራት ነው የምንዘጋጀው። አሁን ጌዲዮን ምንድን ነው ያለው? አንተ ጽኑ ኃያል ሰው በዚህ ጉልበትህ ነው ያለው። ማለት already ባለ ጉልበት፣ በዚህ ጉልበትህ ሂድና ምድያንን እንደ አንድ ሰው፣ አስቡት እንግዲህ፣ እንደ አንበጣ የሚሰፍሩባቸውን እንደ አንድ ሰው አድርገህ ምታ ሲለው አይሆንም። ከዛ ከብዙ ማስረጃዎች ምናምን ጠይቆ እሺ ብሎ ከወጣ በኋላም ሰውየው አሁንም ለጦርነት ነው የሚዘጋጀው። እግዚአብሔር ይመጣና ያበላሽበታል። ድፍን እስራኤልን ይዞ ወጣ። አይመልስ፣ ሰው በዝቷል አለ። ሲመለሱ ደግሞ ያስደነግጣል። እንዳለ ነው የተመለሱት። ለካ ሁሉም ሰበብ ይፈልግ ነበር። የቀሩት ሰዎች ትንሽ ናቸው ሊል ሲመጣ እግዚአብሔር ቀድሞት አሁን በዝቷል አለ። ከዛ ቀንስ ሲለው ደግሞ አቀናነስ ላይ ሲመጣ አይ ቆይ አሁን እኔ ነኝ የምቀንሰው፣ ሄዳና እንዲህ እንዲህ አድርግ ብሎ ሲያስቀንስ ደግሞ ያስቀራቸው በሙሉ የእሱ ቢጤዎች ናቸው። እንዳለ የእሱ ቢጤዎች፣ ፈሪ፣ ቦቅቧቃ፣ የምግብ ብቻ ላይ ትኩረት ያላቸው ምናምን። ምክንያቱም መጨረሻ ላይ ሄዶ ሂድና ስማ ሲለው ህልም አንዱ አይቶ ሲነጋገሩ ምንድን ነው ያለው? ትልቅ የገብስ ቂጣ አለ። በቃ በአንድ ቃል ሲጠቃለሉ የተመረጡት ትልቅ የገብስ ቂጣ ማለት ናቸው። በኋላም ስለ ሰዎቹም ስታነቡ ከሚመለሰው ሰው የሚቀበሉት ምንድን ነው ይላል? ምግብ። ሰው ለጦርነት ሊሄድ ምግብ ይቀበላል? ከሚመለስ ሰው መሳሪያ ነው መቀበል ያለበት። በኋላም describe ሲያደርጋቸው ሁለቱም እጃቸው የያዘውን ነገር በአንዱም እጃቸው መሳሪያ አልያዙ፣ ግን ጦርነት ላይ ናቸው። በኋላ መጨረሻ ላይ ነው የገባው። እኔ እኮ አንተን እንድትዋጋ አይደለም የጠራሁህ። ታዲያ ለምንድን ነው የጠራኸኝ? በቃ እኔ ለመስራቴ፣ እኔ ብቻ ለመስራቴ እርግጠኛ የሚሆነው አንተ ሄደህ ስታሸንፍ ነው። እንትናማ ከሄደ ድሮም ውጊያ ስለሚችል ተዋግቶ ነው ይባላል። እግዚአብሔር እናንተን የፈለገበት ምክንያት ይሄ ስሩ የሚላችሁን ስራ መስራት በምንም አይነት ሁኔታ እናንተም አትችሉም፣ እንደማትችሉ ሁሉም ሰው ያውቃል። ይሄ ስራ ተሰርቶ በእናንተ ከታየ በቃ እግዚአብሔር ነው ይላል። ማንም እጁን አንስቶ። እንዲህ አይነት የሚጋጩ ማንነቶች ሲገጥሙን ይህንን ትእዛዝ እንዴት በመጀመሪያው የመጽሐፍ ቅዱስ ክፍል በተለይ በብሉይ ኪዳን ተግባራዊ ለማድረግ ሲሞከር እንደነበረ እንዳሳያችሁ ሁላችሁም የምታውቁት ቀለል ያለ የድራማ፣ የፊልም የምናምን አሰራር ሀሳቡን ልንገራችሁ። በዚህ በድራማ፣ በፊልም ወይም በቲያትር እነዚህ ነገሮች የሚጀመሩት ሲጀመሩ ከደራሲው ልብ ነው። የሆነ somebody ነው somewhere ቁጭ ብሎ የሆነ ነገር የሚጽፈው እና ወረቀት ላይ ነው የሚጽፈው። መጀመሪያ ድርጊቶች ይደረድራል። ድርጊቶች ይደረድርና ከአንዱ ድርጊት አንዱ ድርጊት ሲቀባበል ሲቀባበል ከዛ በቃ tragedy ከሆነ በ tragedy እንዴት እንደሚያልቅ፣ ኮሜዲ ከሆነ በኮሜዲ እንዴት እንደሚያልቅ፣ action ከሆነ ውስጡን በተደጋጋሚ ድርጊቶች በተከታታይ ሞልቶ እንደዚህ ብቻ፣ historical ከሆነ ምንም በዛ መሰረት ድርጊቶች ያስቀምጣል። ከዛ በኋላ እነዚህን ድርጊቶች የሚፈጸሙበትን ቦታ ይወስናል። ከዛ በኋላ እነዚህን ድርጊቶች የሚያደርጉ ገጸ ባህሪያት የሚባሉ ሰዎች ደግሞ ራሱ ይፈጥራል። ሰውየው ራሱ ይፈጥራል። ስም ይሰጣቸዋል፣ ቁመና ይሰጣቸዋል፣ ቁመት ይሰጣቸዋል፣ መልክ ይሰጣቸዋል፣ አለባበስ ይሰጣቸዋል። እንዴት እንደሚያደርጉም በሙሉ እዛ ውስጥ ይከታቸዋል። እና ልክ ጽፎ ሲጨርስ አሁን ይወጣና፣ አሁን ወረቀት ላይ ነው የጨረሰው። ይወጣና ውጪ በውን ካሉ ሰዎች መሃል ገጸ ባህሪያት መፈለግ ይጀምራል። ገጸ ባህሪያት ሲፈልግ ለእንትና ለከሌ፣ ለምሳሌ ከበደ ከሆነ ታሪኩ ላይ ያለው፣ ከበደን የሚተርከው ጆን ከሆነ ውጪ ጆን ለከበደ ጥሩ ነው ይላል። ማለት ሁለት ሰዎች ናቸው። መጽሐፍ ውስጥ ያለው ሰው ሌላ ሰው ነው። ይሄ ውጭ ያለው ሰው ሌላ ሰው ነው። እንትና ለዚህ ጥሩ ነው ይላል፣ እንትና ለዚህ ጥሩ ነው። Pick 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 ያደርግና እነዚህን pick ያደረጋቸውን ገጸ ባህሪያት በኋላ ተዋንያን የሚባሉትን ይሰበስብና story ውን ይሰጣቸዋል። መጀመሪያ story ውን ያነባሉ። ሙሉ story ውን ያነባሉ። ሙሉ story ውን ካነበቡ በኋላ እዛ ውስጥ ደግሞ እነሱ ማን እንደሆኑ ይነግራቸውና ለነሱ ብቻ የሚሆን ደግሞ ሌላ script የሚባል ከመጽሐፉ ላይ ቀጥታ የሌለ ግን አውጥቶ እንዲህ ስትባል እንዲህ ነው የምትለው፣ እንትና እንዲህ ሲል እንዲህ ነው የምትለው እያለ script ለብቻ ጽፎ ይሰጣቸዋል። አሁን እነዚህ ሰዎች ሁሉም የየራሳቸውን ድርሻ ከወሰዱ በኋላ ይለማመዱታል። ከቤታቸው ይጀምራሉ። ቤት ቁጭ ብለው፣ አርቲስት ምናምን ቤተሰብ ያላችሁ ሰዎች ታውቁታላችሁ። ቤት ቁጭ ብሎ ተነስተው ንጉስ ከሆነ እንደ ንጉስ ምናምን ማውራት ይጀምራሉ። ሌባ ከሆነ እንደ ሌባ፣ ብቻ የሆነ በተሰጣቸው ቦታ መለማመድ ይጀምራሉ ያን ነገር። ያ ማለት ምን ማለት ነው? አሁን ተጽፎ የተሰጣቸውን ቃል ልባቸው ውስጥ ለመትከል ነው እየሰሩ ያሉት። የመሆንን ስራ ነው እየሰሩ ያሉት ማለት ነው። የእውነት እነሱ አሉ። ይሄ ምን እንደማለት መሰላችሁ? ለምሳሌ አንድ ድሃ ተዋናይ መቼም ሊኖር ስለሚችል ወይም ደግሞ ድሃ ተዋናይ ከሌለም እንደ ምሳሌ እንውሰደው። አንድ ድሃ ተዋናይ የቤት ኪራይ መክፈል የማይችል እና የቤት ኪራይ አከራዩ እንዲህ ብለው እየያዙት እያለ እንደምንም አምልጦ በጓሮ በር በኩል ወጥቶ እዚህ መድረክ ላይ ሲመጣ ግን ሚሊዮነር ነው። እዛ ጋር real life ቤት ኪራይ መክፈል አልቻለም። እዚህ ጋር ደግሞ ሚሊዮነር ነው። የሆነ እቃ በ100,000 ብር ግዛው ምናምን ሲባል no no no፣ የእሱ ድርሻ፣ no no፣ እኔ 5 ሚሊዮን ነው የምገዛው ይሆናል እሱ የሚለው። እና ይሄን ሲል መቼም ትዝ ይለዋል የቤት አከራይ። እና ፊቱ ላይ እንደው ይሁን ብዬ ነው እንጂ ቢል ፊቱ ላይ ያስታውቃል። አሁን ያኛው እውነተኛው ማንነት ፊትም አካልም ላይ እስከማይነበብ ድረስ ሌላ ሰው መሆን ተለማመድ ነው። ይሄ ነው በቃ የአርቲስት ስራ፣ ሌላ ሰው መሆን ተለማመድ። ይሄን ነኝ ብለህ የሙጥኝ በል። ይሄንን ተለማምደው ተለማምደው ሲጨርሱ፣ ወይም በሌላ አገላለጽ ለምሳሌ የሆነ ነገር ሲባል እንዲህ ብለህ ትመልሳለህ ሲባል፣ እሱ ቢሆን ኖሮ ያንን ነገር የተባለው in real life ሊል የሚችለው ነገር አለ። እሱ ሊል የሚችለውን ነገር ትቶ በል የተባለውን ማለት፣ እሺ ደግሞ በል የተባለውንም ቢል እሱ ይልበት የነበረው አባባል አለ። እሱ ይልበት የነበረውን አባባል ተውና እዛ ላይ በል በተባልከው አባባል በል። የሆነ ድርጊት ቢኖር አንተ ብትሆን ኖሮ ታደርግ የነበረው ነገር አለ። ታደርግ የነበረውን ነገር ትተህ አድርግ የተባልከውን አድርግ። ይሄንን ስታደርግ ደግሞ አንተ ብትሆን ኖሮ ታደርግ የነበረበት አደራረግ አለ። አደራረጉንም ተውና ያንተ እዚህኛው ሰውዬ በተባለ አደራረግ አድርገው ነው። ይሄ እንግዲህ እነዚህ ሁለቱ ሰዎች ናቸው የሚጋጩት። እና አንዳንድ ጊዜ ተንኮል ይሆንና ያ part ሰውየው በጣም በአካል ስታውቁት የመጨረሻ ethical ሰው ይሆናል። እዚህ ደግሞ የተሰጠው መሰሪነት ይሆናል። እና ልክ ያንን ተንኮል ሊያደርግ ሲል አንዳንድ ሰዎች እዛ ከተቀመጡት ተመልካቾች ውስጥ ሰውየውን ያውቁታል። አይ አቶ እንትና ግን ይሄንን ተንኮል ባያደርገው ጥሩ ነበረ ይላሉ። እሱም ባላረገው ጥሩ ነበር ይላል። እና እሺ ተስማማና ከሰዎቹ ጋር ያንን ተንኮል እዛ አላረገውም አሉ። ከዛ ምን እንደሚደረግ ታውቃላችሁ? ይባረራል። ምክንያቱም የአንድ ተዋናይ መለኪያው script ኡ ነው እንጂ ራሱን መሆኑ አይደለም። እግዚአብሔር ከላይ ሆኖ right የሚሰጣችሁ እኔ እኮ እንትን ነኝ እያላችሁ የምታደርጉት ሳይሆን ቃሉ አድርጉ ያላችሁን ስታደርጉ ነው። የክርስትናው ደግሞ ይብሳል፣ ከዚህ ከእንትኑ ይብሳል። ቢያንስ የተዋናዩ እንትን ነው። የተዋናዩ ለምሳሌ መሞት ቢሆን የሚተርከው ይታወቃል። የሚተኮሰው ራሱ የሆነ ደም የሚረጭ እዚህ ጋር እንትን የሚመስል ምናምን ያውቀዋል። በኋላ ተነስቶ እንደሚሄድ ያውቀዋል። ምክንያቱም ሌላ ቲያትር መስራት አለበት። እዚህኛው ላይ ትሞታለህ ከተባልክ ትሞታለህ ነው። ስለዚህ ነው የሚከብደው። ስደት አለብህ ሲባል አለብህ ነው። አይ የሚመስል ምናምን አይደለም። ትመታለህ ካለ የሚያምምት ትመታለህ ማለት ነው። አሁን ስንወስን ቃሉን ያለውን ለማድረግ ሁሉንም ነው። እቺ ራስ ትሆናለህ ምናምን ካሸነፈ የሚለውን ብቻ አይደለም፣ ሁሉንም ነው። መርጦ መሆን አይቻልም። ወይ ሙሉ መሆን ነው የሚቻለው፣ ወይ አለመሆን ነው የሚቻለው። አንዳንዴ አንድ እውነተኛ ባለፈው አንድ ኢትዮጵያ ውስጥ የሆነ እውነተኛ ነገር አይቻለሁ። በዊልቸር ላይ ቁልፍልፍ ብሎ የተቀመጠ ሰው ነው። እንደዚህ አንዱ እየገፋው ይለምናሉ። እና ምን ሆኖ እንደሆነ አላውቅም። ከሆነ ቦታ ግን ቀርጸዋቸዋል እና በቲቪ በኢቲቪ ነው ያቀረቡት። ፖሊስ የሆነ ግር እያለ ምናምን ፖሊስ እዛ ጋር ሰው እንትን ይላል ሲል ዊልቸር ላይ የተቀመጠው ልጅ ብድግ ብሎ ሩጫው ልክ እሱ ሲሮጥ ዊልቸሩን የያዘው ደግሞ አጣጥፎ ተሸክሞ ሁለቱም አብሮ ሲሮጡ። ክርስትና ላይ እንዲህ አይቻልም። ቲያትር ላይ ነው እንዲህ የሚቻለው። ክርስትና ላይ መጣች እኮ ያቺ እንትኔነቴ ብትል አይሆንም። አንድ ወንድም ነበረን፣ ትላንት ስናወራው ነበረ። ይመሰክርና ጌታን አልቀበል ሲሉት ይደባደባል። ምክንያቱም ተደባዳቢ ነበር እሱ ድሮ በጣም ተደባዳቢ ስለነበር ይመሰክራል፣ ይመሰክራል። በቃ አንዳንድ ሰው ደግሞ ድርቅ ያለ ነው። አልሰማ ሲለው በቦክስ ይቀጥላል። ሁለቱ ሰዎች ተጋግዘው የሚሰሩት ስራ የለም። እዚህ ላይ የተጻፈው ሰውዬ ከወጣ እሱ ብቻውን ነው የሚሰራው። የዛኛውን ሰውዬ እርዳታ አይፈልግም። አሁን ብዙ ክርስቲያን የሚሞክረው ከዛ ይሰራል፣ በዚህም ሰውዬ ይረዳል፣ በዛ ይሰራል፣ በዚህም ሰውዬ ይረዳል። ምን ነው ሲባል አይ በቃ ሁኔታው እንትን ስለነበረ ይላል። ምክንያቱም ግን ቃሉ የሚለው ቃሉን ሰምታችሁ የምታደርጉ ሁኑ። በምንም አይነት ሌላ አሳማኝ ምክንያት ሊኖራችሁ ይችላል። ካላረጋችሁት ግን ያንን ሞኝ ሰውዬ ነው የሆናችሁት ነው እያለን ያለው። ስለዚህ አንድ ተዋናይ የተዋናዩ ስኬት የሚለካው ራሱን በመሆኑ ሳይሆን ራሱን ክዶ የተጻፈለትን አምኖ የተጻፈለትን ገጸ ባህሪ በመሰለበት መጠን ነው የሚለካው። ጎበዝ የሚባለው መለኪያው script ኡ ወይም ተጽፎ የተሰጠው ቃል እንጂ የሰውየው ወይም የሴትየዋ ማንነት አይደለም። Script ኡ ጽሁፉ ላይ አጥፋ፣ ቀማ፣ ዋሽ ከተባለ ስኬቱ የሚለካው በውሸቱ መጠን፣ በመዋሸቱ፣ በመቀማቱ፣ የተባለውን negative ነገር በማድረጉ እንጂ እሱ መሀል ላይ ገብቶ ቢያሻሽል ውድቀት ነው። ስለዚህ ተንኮል ከተሰጠው ተንኮሏን ነው በቃ ማድረግ ያለበት ማለት ነው።
የእኛም ስኬት የሚለካው ተጽፎ በተሰጠን ቃል ነው እንጂ እኛ አዎ እንደው ብዙ አሉ እንትን የሆኑ ነገሮች ምን አለበት የምንላቸው፣ አሁን ድሮ ክልክል የነበሩ፣ አይ በአሁኑ ዘመንማ እንዴት እንዲህ ይባላል፣ በዚህ ዘመን ያው እኮ እንደ የሰለጠነ ዘመን ብለን ያካተትናቸው ብዙ ነገሮች አሉ። ያ ግን አንዱ የመውደቂያ ነጥብ እሱ ነው። የቀደሙ ፈላስፎች የሚሉት አንድ አባባል አለ። ምን ይላሉ? ህይወት ድራማ ነው፣ መሬት ደግሞ መድረክ ነው። አንተ ተዋናዩ ነህ። መጋረጃው ሲዘጋና ሲከፈት ደግሞ ሲከፈት ያንተ ውልደት ነው፣ ሲዘጋ ያንተ ሞት ነው ይላሉ። ይሄ ምናልባት እውነተኛና ጥሩ አገላለጽ ይመስላል። ጥያቄው ግን መሀል ላይ ለምተውነው ትወና ደራሲው ማን ነው? እሱ ነው የሚለየን። የማንን ድርሰት ነው የምተውነው? እዚህ ላይ ነው ጥያቄ መጠየቅ ያለብን። ግማሽ የአንዱን ደራሲ ግማሽ የአንዱን ደራሲ የሚተውን ተዋናይ የለም። መድረክ ላይ ከወጣ የአንድ ደራሲ ነው የምትተውኑት። ስለዚህ የህይወት መድረክ ላይም ስንወጣ የአንድ ደራሲ ነው መተወን የምንችለው። ምክንያቱም አሁን በእኛ ዘመን የምናውቃቸው ሁለት ታላላቅ ደራሲያን አሉ። የሁለት ደራሲ ድርሰት ለመተረክ ስንሞክር ምንድን ነው የሚሆነው? አንደኛ ዘውጉ ይጋጫል።
Thank you.
ይጋጫል ዘውጉ፣ አውዱም ይጋጫል፣ context ኡም ይበላሻል። ምክንያቱም ሁለቱ ደራሲዎች እዚህ አንድ ድርሰት ውስጥ የሉም፣ አጨራረሳቸውም ይለያያል። አሁን በእኛ ዘመን ሁለት የምናውቃቸው በጣም የሚገርሙ ደራሲያን አሉ። አንዱ እና ዋነኛው ደራሲ እግዚአብሔር ነው። አንዱና ዋነኛው ደራሲ እግዚአብሔር ነው። ድርሰት መሆኑን የምታውቁት ለምሳሌ እኛም ተነግሮናል፣ በታሪክም ተመዝግቧል። ኢየሱስ የሞተው መቼ ነው? የዛሬ 2000 ዓመት አካባቢ ነው አይደል? መጥቶ የሞተው። ግን እግዚአብሔር ድርሰት ላይ ምን ይላል? ዓለም ሳይፈጠር የታረደው በግ። ስለዚህ ቀድሞ የተጻፈ ነው ማለት ነው። አሁን እየተሰራ ነው እንጂ ያለው አሁን እዚህ ተፈጥሮ እዚህ የሚያልቅ ነገር የለም። የእግዚአብሔር ድርሰት አለ። ሌላው ደራሲ ደግሞ ዲያብሎስ ነው፣ ሰይጣን ነው። የሁለቱ ድርሰቶች የአንዱ ድርሰት ከሌላው ድርሰት ጋር በዘውጉ ራሱ ይጋጫል። ዘውጉ ይለያያል። የዲያብሎስ ድርሰት ዘውጉ tragedy ነው። ሄዶ የሚያልቀው ሲኦል ውስጥ ነው። ቢነግራችሁም ባይነግራችሁም ሲኦል ውስጥ ነው የሚያልቀው። የእግዚአብሔር ደግሞ መንግስተ ሰማያት ውስጥ ነው የሚያልቀው። ተስፋ ነው። ስለዚህ ሁለቱን ደባልቆ አይቻልም መጫወት። ሁለቱ ደራሲዎች ደግሞ በጣም የሚገርመው ነገር ተዋናይ ይሰራረቃሉ። በመጀመሪያ ደረጃ ሁለቱም ማንኛውም ደራሲ ተዋናይ ይፈልጋል። ማንኛውም ደራሲ ማሳየት ከፈለገ በተግባር ስራውን ያለ ተዋናይ ማሳየት አይችልም። Even ፊልምም ቢሆን አንዴ ሰርተውለት ተቀርጾ ደጋግሞ ያሳያል እንጂ ቢያንስ አንዴ የሚሰራለት ተዋናይ ይፈልጋል። ልክ እንደዛው እግዚአብሔርም ተዋናይ ይፈልጋል፣ ዲያብሎስም ተዋናይ ይፈልጋል። በጣም የሚገርመው ደግሞ ትልቁ ነገር ተዋናይ ይሰራረቃሉ ሁለቱም። እንዴት እግዚአብሔር ይሰርቃል ትላለህ ልትሉ ትችላላችሁ። ግን ላሳያችሁ እግዚአብሔር ሲሰርቅ። ሳኦል የሚባል የሚገርም የዲያብሎስ ተዋናይ ነበር። Part one ን ተውኖ ጨርሶ የ part ኡን script ይዞ ሊተውን እየሄደ እያለ ደማስቆ ላይ ጠበቀና ሰረቀው። ምንድን ነው ማን ምናምን ሲባባሉ እኔ ነኝ በዛ side እኔ የምትዋጋ ምናምን ብቻ አለቀና ታሪኩ። ሰውየው እውር ሆነ ገባ። ሂድና ጸልይለት ሲለው ለማን ነው? አናንያስ። ሂድና ጸልይለት ሲለው አናንያ ምን እንዳለ ትዝ ይላችኋል? እንዴ ሂድና ጸልይለት፣ ይሄ እኮ የዛ ተዋናይ አሁን ዋነኛው ተዋናይ እኮ ነው አለው። ስለሚያውቅ ነው። አይ አይደለም፣ እኔ ሰርቄዋለሁ፣ አሁን የኔ ነው የሚቀጥለው አለው። ከዛ በኋላ ስሙን ቀይሮ እንዴት አይነት ተዋናይ እንዳደረገው ታውቃላችሁ ጳውሎስን። የዲያብሎስን ደግሞ ላሳያችሁ። ኢየሱስ የመረጣቸው 12 ደቀ መዛሙርቶች ውስጥ ገብቶ central ኮሚቴ ውስጥ ገብቶ ዋናውን ገንዘብ ያዥ ሰርቆት ይሁዳ ምን አይነት ትወና እንዳሰራው ይሄን አልነግራችሁም። ተዋናይ ይሰራረቃሉ። አሁን ለምን የሰው ታሪክ እናወራለን? ሁላችንም በፍቅር የተሰረቅን የዲያብሎስ ተዋናዮች ነበርን። መጽሐፍ ቅዱስ ላይ እናንተ ሁላችሁ አስቀድሞ የዚህ ዓለም ገዢ የሆነውን ሐሳብ ታደርጉ ነበረ። ለካ የምንኖር መስሎን ነበር እንጂ የእሱን ድርሰት ነበር ስንተውን የነበረው። Wow እያልን ጭፈራ ቤት ስንገባ ለካ እሱ የጻፈልን ነበረ። ቶሎ ሊገለን። ባለፈው ነግሬያቸዋለሁ አይደለ? እኔ ሲጋራ ሳጨስ አራት ሲጋራ መደዳውን ካላጨስኩ ይሄ ውስጤ ራሱ በቃ ፍትት አይልም። ከእንቅልፌ ስነሳ መጀመሪያ ሲጋራ ነው የምፈልገው ራሴ። እና ለካ እንዲህ አራት ሲጋራ አራተኛውን ሳጨስ ነው ብዬ በቃ ጥሩ የምተነፍሰው። እና ለካ ይሄ እየተወንኩ ነበረ። እኔ አልነበርኩም የምፈልገው። ሲጋራ የሚያስፈልገኝ ቢሆን ኖሮ ከመጣሁ በኋላ አንድም ቀን አጭሼ አላውቅም፣ ትዝ ብሎኝም አያውቅም። ይኸው እንደውም ጥሩ እየኖርኩ ነው ያለሁት። የእሱን ትወና ነበር የምሰራው። ስጠጣ ባለፈው ነግሬያችሁ ይመስለኛል። እኔ ቢራ ጠጥቼ እንዲህ በጠርሙስ ጠጥቼ አልመልስም ጠርሙሱን ለ waiter። ምክንያቱም ብዙ ስለሆነ የምጠጣው ሁሌ አታለሉኝ እየመሰለኝ ይሄን ያህልም አልጠጣሁም እያልኩ ክርክር ስለገባው ባዶ ካሳ አምጡ እላለሁ ስገባ። ባዶ ካሳ እግሬ ስር አደርግና የጠጣኋትን እዛው ነው ማስቀምጣት፣ አልሰጣቸውም። የመጀመሪያ ቀን ይሄንን ያረኩ ቀን 57 ቢራ ነው የጠጣሁት። እውነታቸውን ነበር አልኩ። በሳይንስ የት ነው የሄደው? የተመላለሱ ይችላሉ፣ ግን የት ነው የሄደው? እና ደግሞ at least መስከር የለብኝም። ከዛ በኋላ ነው አልኮል የምጠጣው። ማለት በጣም ጥሩ ተዋናይ ነበርኩ የዲያብሎስ እንጂ እነዚህ ነገሮች የሚያስፈልጉኝ ሆኖ አይደለም። እኔም በፍቅር ተሰርቄ ነው። ዛሬ ደግሞ ለሱ ምተው። ሁላችሁም በፍቅር የተሰረቃችሁ ናችሁ። ለዚህ ነው እኮ ሰዎች ስለማይገባቸው ምን ይላሉ? ዱርዬ ሲያረጅ ጴንጤ ይሆናል ይላሉ። አይደለም፣ ተሰርቆ ነው። እዛም ኃይለኛ ተዋናይ ነበር፣ እዚህም ኃይለኛ ስለሚሆን ነው። ተሰረቅን። ከየት ተሰረቅን? ከሞት። ከየት ተሰረቅን? ከድቅድቅ ጨለማ። በምን ተሰረቅን? በፍቅር። ከሞት ወዴት ተሰረቅን? ወደ ዘላለም ሕይወት። ከድቅድቅ ጨለማ ወዴት ተሰረቅን? ወደሚደነቅ ብርሃን። መድረካቸው ራሱ ይለያያል። አይገርምም?
ዘውጉ ይለያያል።
ዘውጉ ይለያያል፣ መድረኩ ይለያያል። በሙሉ በቃ እንትኑ የ decoration ኑ ራሱ ይለያያል። በዚህ ሀሳብ ልዝጋላችሁና በሚቀጥለው ሳምንት ዋናውን ሀሳብ እናያለን። ይሄ introduction። እውነቴን ነው፣ እውነቴን ነው። Next week ስትመጡ ልክ እንደሆንኩ፣ ልክ እንደ ቃሉ ልክ እንደሆንኩ ይገባል። ይሄ አሁን የ script እና ተዋናይ ያልነው እና በሁለቱ ሰዎች መሀል ያለው የማንነት ግጭት የብሉይ ኪዳን አሰራር ነው። በብሉይ ኪዳን ጊዜ የተሰጣቸው script ቃል የተባለው ልባቸው ውስጥ ለመትከል ፈጽሞ አይችሉም፣ አይቻልም። በብሉይ ኪዳን ቃሉን ልብ ውስጥ መትከል አትችልም። ስለማትችልም በነፍስ ወከፍ አልተሰጣቸውም። ለሊቀ ካህኑ ነው የተሰጠው። ተጽፎም በድንጋይ ላይ summarize ተደርጎ በድንጋይ እዛ ቅድስተ ቅዱሳን ውስጥ ነው የተቀመጠው እና ይህንን ሕግ አክብሩት ተብሎ ይነበብላቸዋል። በሰንበት እየመጡ ይሰሙታል። ግን ማድረግ እንደማይችሉ ደራሲውም ያውቃል። ለዚህ ነው በዓመት አንዴ እየሄዱ ግድ የለም በቃ ብሎ የሚሰርዝላቸው። እንትን ነው በቃ ድራማ መሆኑ የምታውቁት በዚህ ነው። አጥፍተዋል፣ ግን ይመጡና ዓመቱን የሆነ አንድ ፍየል አምጥተው እጅ ጭነው ከዛ የእኛ ኃጢአት ወደ እሱ ሄዷል ይላሉ። ማለት እንዴት ነው የሚሄደው? እኔ አላውቅም፣ ግን ሄደ። ከዛ ይሄኛው ፍየል ነው መሞት ያለበት ኃጢአቱን የተሸከመው። ኃጢአቱን የተሸከመው ደግሞ ከነካችሁት ስለሚተላለፍ ምን ይባላል? ይሄ እንደተሸከመ የሞተልን እንዲሆን ሌላ ፍየል ደግሞ ይመጣና ዕጣ ይወጣና ለእግዚአብሔርና ለአዛዜል የሚል ዕጣ ይወጣል። ለእግዚአብሔር የወጣበት ይታረዳል። ሲታረድ አንደኛው ፍየል የዚህ የታረደው ፍየል ንጹህ ነው። የዚህ የንጹህ ሞት ይሄ ኃጢአት ለሚሸከመው ለአዛዜል ለሚባለው ለወጣለት ሞቱ ይቆጠርለታል። ከዛ ኃጢአቱን ይሸከምና አሁን ኃጢአት መሸከም ቻለ ማለት ነው። የኃጢአት ደሞዝ ሞት ነው ስለተባለ ሞት ተከፈለ ተብሎ ተሸክሞት ወደ ምድረ በዳ ይሄድና ይጣላል። ምድረ በዳ እንኳ ወስዶ የጣለው ሰውዬ በሆነ መንገድ ንክኪ ስላለው ከዚህ ከኃጢአቱ ጋር ሲመለስ የራሱ ደግሞ የሚፈጽመው የመንጻት ስርዓት አለ። ከዛ አንድ ዓመት እፎይ ብለው ይኖራሉ። ለምንድን ነው ይሄ የሆነበት ምክንያት? Script ኡ ተሰጥቷቸው ተጽፎ ያንን script ግን መለማመድና ማድረግ በተፈጥሯቸው እንደማይችሉ እግዚአብሔርም ስለሚያውቅ ያ ተፈጥሮ script ኡን ለመተወን የእውነት ለመተወን የሚያስችል ተፈጥሮ አይደለም። ስለዚህ እግዚአብሔር ዛሬ ምንድን ነው የሰራው? ያንን አሁን ለአንድ ብሉይ ኪዳን ሰው የጽድቅ ስራ ለመስራት መፈተን አለበት። የጽድቅ ስራ ለመስራት tempt መደረግ አለበት። ለምንድን ነው ይህን የማደርገው ብሎ ራሱን አዘጋጅቶ መዓት ነገር አድርጎ ምናምን ነው እንጂ የሚሰራው automatically አይሰራው። Automatically ለብሉይ ኪዳን ሰው መስራት የሚቀለው ኃጢአት ነው። ወዲያው የሚመጣለት የሚመነጨው ይሄ የወደቀው ሰውነት ማንነት ነው። በአዲስ ኪዳን ምንድን ነው ያደረገው እግዚአብሔር? ይሄንን ስጋ በድካሙ ምክንያት ሊሰራ ያልቻለውን ይላል አንድ ልጁን በመላክ በኃጢአተኛ ስጋ ምሳሌ በመላክ አንድ ልጁን የሕግን ትእዛዝ በሙሉ ፈጸመው ይላል። ከፈጸመው በኋላ ደግሞ ይሄ የፈጸመው ልክ በዛኛው ፍየል መልክ ንጹሕ ሆኖ እያለ እንደገና የፈጸመውን ኃጢአት እንደገና ቅጣቱንም ተቀጣ። ቅጣቱን ሲቀጣ እንዴ ሁለት ሰዎች ካፌ ገብተው አንዱ ግጥም አድርጎ በልቶ አንዱ ዝም ብሎ ቁጭ ብሎ ሁለቱም ሲወጡ ሁለቱም ይከፍላሉ እንዴ? ከቃልህ ጋር ግንኙነት ያልጀመሩ ሰዎች እንዲጀምሩ፣ ቃልህን ችላ ያሉ ሰዎች እንዲነቃቁ፣ ቃልህን እንዲያነቡ፣ ቃልህን ሲያነቡ ደግሞ አንተ ስለምትችልበት የሚጣፍጥና ቃልህ ውስጥ መቆየት የሚያስወስናቸው ጣፋጭ ቃል እንድታደርግላቸው፣ የቃል ፍቺ እንዲያበራላቸው ተዘጋጅተው እንዲመጡ ሁላችንም ተዘጋጅተን እንድንመጣ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። ያንተ ቃል ሕያው ነው፣ ይሰራል። በሁለቱም በኩል ስለታም ከሆነ ሰይፍ ሁሉ የበለጠ ስለታም ነው። ጅማትን፣ መንፈስን፣ ነፍስን፣ የልብን ሐሳብ ሁሉንም ለይቶ ማከም ስለሚችል ቃልህ ሳምንቱን ሁሉ ያክመን። ከዛ ለእሁድ ያዘጋጀን። እሁድ ደግሞ እንድትናገረን እንጠብቃለን። ስለተናገርከን እናመሰግናለን። በጌታ በኢየሱስ ክርስቶስ ስም። መጀመሪያ ላይ ያላመሰግንኩት ፓስተር ብርሃን፣ ፓስተር ሜርሲ፣ ፋሲልና ሳሚ በጣም አመሰግናለሁ። እንዲህ አይነት ጊዜ እንድናሳልፍ ስላመቻቹልን ማለት ነው። Thank you።
እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር ባረከን አይደል? ጌታ ይባረክ፣ ጌታ ይመስገን። እግዚአብሔርን በጣም እናመሰግናለን። ግርምሼ በመምጣት ደስ ብሎናል። እግዚአብሔር የተባረከ ይሁን። Next week እንደዚህ አይነት ጣፋጭ ትምህርት ይቀጥልልናል። እግዚአብሔር ወደሆነ ቦታ ይዞን እየሄደ ነው። ካስታወሳችሁ ኮንፈረንስ ላይ ፓስተር ሄኖክ መጥቶ እሑድ ማታ የተናገረን ነገር ቢኖር ለእግዚአብሔር ቃል ቦታ ይኖራችሁ። ዛሬ ደግሞ እግዚአብሔር አጸናልን ጭራሽ። Unless በትክክል የተከላችሁት ካልሄዳችሁት ከውስጥ መስማት ካልጀመራችሁ። የሚገርም ግርምሽ Bible school ላይ የተማርን የነበረው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚል ነው። እና ቃል ማንበብ ሳይሆን ቃሉን መስማት ላይ መድረስ አለብን። ዛሬ ግን መድኃኒቱን ሰጠህን። ለመስማት መትከል ያስፈልጋል። ስለዚህ እግዚአብሔር እንዴት build እያደረገልን እየመጣ እንዳለ እያንዳንዳችን እናየዋለን ማለት ነው። Please ሰበብና ሰበባ ሰበቦች ሳይኖሩን የሚቀጥለው ሳምንት በዚህ ቦታ እንገኛለን። ምክንያቱም ሰው የት ሄደ እንዳለው ግርምሽ ያልመጣንበት ምክንያት ትላንት ሰርግ አመሸን ብለን ነው።
ነገ ግን እኮ የሆነ ትውልድ ይመጣል። እስከ midnight አገልግለን እንደገና ሌሊት ተነስተን መምጣት ይኖርብናል። ስለዚህ ስጋችንን ለዚህ ማስለመድ አለብን። ብዙ አይመች። ግርምሽ ምናለ፣ ሁለቱ ተጣሉና ያሸነፈው መጣ አለ። ስለዚህ ጌታ ረድቷችሁ አሸንፋችሁ መጥቷችሁ ወዳጆቻችሁን ጓደኞቻችሁን ሁሉ ደውሉላቸው። ተሸንፈ እንዴት ትቀራለህ? አሸንፈን በሏቸው። ምክንያቱም እግዚአብሔር በዚህ ስላለ ማለት ነው። ጌታ እግዚአብሔር ይባረክ። የሚቀጥለው ሳምንት የሚደንቅ ጊዜ ይኖረናል። ጌታ ይባረክ። ያቤጽዬ thank you፣ በመካከላችን ስላለ ደስ ብሎናል። Keyboard ድንቅ ነገር ነው። እግዚአብሔር የተባረከ። ይሄ one of the gifts ኢትዮጵያ ያላት ትልቁ ስጦታችን ነው። ኃይለኛ music composer ነው እና ደግሞ ትልልቅ ስራዎችን ብዙ ቸርቾች ላይ ያሉ sound system ኦችን arrange የሚያደርግ፣ የሚሰራ ትልቅ ጌታ በዚህ ነገር talent የሰጠው የቀባው የእግዚአብሔር ሰው ነው። ዛሬ ለነ ሙሴ ሰርግ ወደዚህ ከተማ መጣ። ዛሬ ደግሞ ከኛ ጋር ሊያመልክ በዚህ ያለ። ስለዚህ እግዚአብሔር አምላክ ይባርክ፣ ይልመድብህ። ሰዎች ባያገቡም ና። አሜን። ጌታ የተባረከ ይሁንና እየን እግዚአብሔር የተባረከ ይሁን። ጌታን እናመሰግናለን። Kids camp ልጆቻችሁን የምታመጡ ሰዎች በሙሉ please app ላይ ግቡና register አድርጉ። ምክንያቱም material እናዘጋጃለን፣ አስተማሪዎች እናዘጋጃለን። ስለዚህ please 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 register አድርጉልን። እኔ አድርጌያለሁ። ልጆቼ እንደሚመጡ ስለማቅ የሚመጡበትን ቀን እድሜያቸውን register አድርጉልን። App ኡ ላይ ግቡና በጣም ቀላል ነው process ኡ። ስማቸውን፣ እድሜያቸውንና እንደገናም ደግሞ መቼ መቼ ቀን እንደሚመጡ ነው የሚጽፉት። ብዙ አይነት activity ዎች አሉ። ትልቁ ነገር ግን ከመንፈስ ቅዱስ ጋር እንዲገናኙ ነው የምናደርገው። ሌላው volunteers እንፈልጋለን። እናቶች please ኑና አግዙ። ከ Eagles ኦች ከዳንዬ ጋር time ይኖራቸዋል። እኔም ከእነሱ ጋር እሆናለሁ። Dove ኦች አስተማሪዎች ያስፈልጉናል። እነ ጄሪ አሉ፣ እነ ሩታዬ make way ነው። እንዴት እንደምታደርግ ያላቅም። ሐኪም ልትሆን እየተማረችልን ነው። She's busy ግን we need you, so you have to be here። ሌሎች ደግሞ ስራ ፈቃድ ጠይቃችሁ መምጣት የምትችሉ ሰዎች በሙሉ ኑ። ሌላው ride የምትሰጡልን ሰዎች አንድ ሰፈር ያላችሁ፣ አንዳንዴ ወላጆች ስራ ይሄዳሉ፣ ወይም የማይነዱ ሚስቶች አሉ፣ ወይም የማይነዱ እናቶች አሉ። ልጆቹ መምጣት ይፈልጋሉ። ስለዚህ እኔ ግን በዚህ በዚህ ቀን እችላለሁ፣ ride መስጠት እችላለሁ፣ ማገልገል እችላለሁ ብላችሁ ልታገለግሉ ትችላላችሁ። ሌላው በመጨረሻ ደግሞ ልጆቹ everyday snack ይኖራቸዋል። ስለዚህ snack ስጦታ እንፈልጋለን። አሜን በሉ። የሚጠጡ juice ኦች፣ snack ኦች፣ ለልጆች የሚሰጥ snack አለ አይደለ? እሱን ብታመጡልን ደስ ይለናል። የመጨረሻው ቀን ግን feast እናደርጋለን። የምናስበው ይሄ በ ice cream truck አምጥተን እዚህ እንዲያገኙ፣ enjoy እንዲያደርጉ፣ church ብለው ሲያስቡ enjoy እንዲያደርጉ። አሁን ድምጻቸውን የሰማችኋቸው class ጨርሰው ጓደኛ ስለሆኑ ስለሚሯሯጡ ነው። ስለዚህ እግዚአብሔር ይባረክ እና መሮጥ አይቻልም ብዬ ነው ወጥቼ የመጣሁት። ከእነሱ ጋር ጊዜ እናሳልፋለን። ግን ትልቅ ደግሞ ከ snack ኡም ከምኑም በላይ everyday እስከዛ ቀን ድረስ ለዛ ፕሮግራም ጸልዩልን። እግዚአብሔር touch እንዲያደርጋቸው፣ ከኛ ጣት የእግዚአብሔር ጣት እንዲበልጥ ጸልዩልን። ሌላው አደራ የምላችሁ ወላጆች ከቻላችሁ ከእኛ ጋር በ fasting join አድርጉ። አሁን እኛ እኔም ፓስተር ብርሃንም ይሄን ጠዋት ጠዋት ለእነሱ እንጾማለን ማለት ነው፣ እግዚአብሔር personally touch እንዲያደርጋቸው። ስለዚህ እናንተም እየጾማችሁ ጌታ personally touch እንዲያደርጋቸው እንጸልይላቸዋለን። እግዚአብሔርን ስለነበረን ጊዜ እናመሰግናለን። ቆመን ጌታን አመስግነን እንጨርሳለን። ሃሌሉያ፣ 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 ሃሌሉያ። ማሻ ፓሳተራሴ ካሸለ ብሪያና ሳታና ማሻደነ መሳ ሬባሳታና ማሸከቴኔ ሞሶቶነ ሞሸደኔ ሞሳ ፓራደነ ማስቲከደደኔ ሞሲያ። ዛሬ ሰይጣን ስለተጋለጠ እግዚአብሔር ስም ይባረክ። ዛሬ ሰይጣን ተጋለጠ። ዛሬ ሰይጣን ተጋለጠ። ሃሌሉያ። ምን አለ ቅድም ነፃ የሚያወጣ ቃል፣ ቅዳሜ ዕለት counseling ኖሮኝ እስከ ማታ ድረስ የቆየሁበት ነገር ነበርና የኔ case የማይስተካከለው አለኝ counseling የሚፈልግ የነበረው ከቤተሰቤ ከሚመጣ ነገር ነው እያለ ነበር። ግን ምንድን ነው የመለስኩት? እኮ የዳንክ ቀን እኮ ቤተሰብ ቀየርክ አልኩት። ልክ እንደዚህ ዛሬም ግርምሽ ሲናገር wow ቤተሰብ ቀየርን አለ። ብዙ ሰው ይሄኔ ነፃ ወጥቷል። የሚያሳድደኝ ከእናቴ የመጣ ነው፣ ከአባቴ ነው የሚመጣው። ከእግዚአብሔር የሰማ ብዙ ሰው ነፃ ያወጣል። አሁን የእኛ ተራ ሊደርስ ስለሆነ ከአንተ እንድንሰማ እየነገርከን ስላለ እናመሰግናል። በዚህ ሳምንት ድምፅ ብርቅ አይሆንብንም። Bible ኤን ከመቼውም በላይ ወደድኩት። ደራሲው አብሮት የሚሄድበት፣ ደራሲው የማይሞትበት መጽሐፍ ተሸክም ያለውና ድምፅ ስለሚሰማኝ አመሰግናለሁ። የማይገባን ይገባናል።
የፈራነው አይሆንብንም። በኢየሱስ ስም ሁለት ቡድን አንጫወትም። አሁን የአንድ ደራሲ ብቻ ተዋናኝ እንሆናለን። አባቶ ስለዚህ እናመሰግንሃለን። ከሰዓት በኋላችሁ የተባረከ ይሁን። ሰውነታችሁ ላይ ያለ ድካም ይልቀቅ። እግዚአብሔር strength ያልብሳችሁ። በኢየሱስ ስም ሰማይ በእናንተ አቅጣጫ ክፍት ይሆን። ይሄ ሳምንት ከቃሎች ውስጥ diamond የሆኑ መገለጦች የምታገኙበት፣ ትልልቅ ድምፅ የምትሰሙበት፣ ስውር ድንጋዮች የምትተክሉበት ሳምንት ይሁንላችሁ። እሁድ ስትመጡ full of revelation, full of water። ሃሌሉያ! ከዛ መልአኩን ግርምሽን ልኮ ያናውጠዋል። ፈውሳችን ይመጣል፣ ኃይላችን ይመጣል። በኢየሱስ ስም ይሄ ስለሚሆንልን እናመሰግናለን። ስለ እቃዎች ተባረክ፣ ስለ vessel ኦች ተባረክ። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም አሜን።
አንድ ነገር ልናገር ብዬ ነው አደሉ መናገር አለብኝ የለብኝም እያልኩ ነው። ስንቶቻችሁ ተባርካችኋል? እግዚአብሔር ይወዳችኋል። እዚህ ያለውን ሰው በሙሉ እግዚአብሔር ይወደዋል። ይህንን ቃል እግዚአብሔር ሲያመጣ ሁላችንንም level ኣችንን ሊቀይር እግዚአብሔር ፈልገዋል። በደንብ አስተውላችሁ ስሙ። ፕሮግራም ተካፋዮች ከመሆን እግዚአብሔር ያውጣል። ለእያንዳንዳችን this is the operational system of spiritual life. This is በቃ ይሄ እዚህ ላይ የቆመ ሰው ነው ህይወቱ ላይ ለውጥ የሚያመጣው። This is በቃ የእሁድ የእሁድ ክርስቲያን ላለመሆን መወሰን የሚፈልግ ሰው ካለ ይህንን ቃል ደጋግማችሁ ስሙ። ዩቲዩብ ላይ ዛሬ ይኖርላችኋል። Please share አድርጉት፣ አይደለም ለሌላ ሰው ንገሩት። Share to yourself አሉ። እግዚአብሔር አምኖብናል። በቃ ይህንን ያየሁት አምኖብናል። የሆነ የአትላንታን ህዝብ ሊለውጥ ፈልጓል። በቃ ሊለውጥ እግዚአብሔር ስለፈለገ ይህንን ቃል በባሪያው በኩል ሊገባን በሚችል መልክ አውርዶታል። ይህንን ህይወት ነው እኔ ስኖር የመጣሁት። እኔና እኔ እየተለያየን ማለት ነው። ሁሌ ግን የምኖረው ያንን ህይወት ነው። ከዛው መጨረሻ ላይ የተነገረንን የብሉይ ኪዳንን አትርሱት። እኛ ውስጥ ሲም ካርዱ ተገጥሟል። ቀፎ ብቻ አይደለንም። የብሉይ ኪዳኖቹ ቀፎ ብቻ ናቸው። እኛ ውስጥ ግን ሲም ካርድ አለ። ሲም ካርድ ሲኖር contact መመዝገብ ትችላለህ፣ ምን ማድረግ ትችላለህ። ውስጣችን ሌላ ነን። እኛ አሁን ከኃጢአት ጋር የምንጋባ ሰዎች አይደለንም። መሸነፍ የምንችል ሰዎች አይደለንም። በሰይጣንም በእግዚአብሔርም script የምንኖር ሰዎች አይደለንም። እየቀላቀልን የምንኖር አይደለም። አንዴ ኢያጎ አንዴ ደግሞ ኦቴሎ መሆን አንችልም። አንዴ love story እየሰራን አንዴ ደግሞ እንትን horror story አንሰራም። የእግዚአብሔር ብቻ እንሰራለን። ቃሉን ሰምቶ ማያደርግ ብሎ ሲጀምር የተናገረውን እንዳትረሱ። የሆነ ነገር አይታችሁ ሳታነሱት አትሄዱማ። ዛሬ እናንሰው ቁጭ እንበል እና በዚህ ጉዳይ ለእያንዳንዳችን ይነግረናል። አሁን I don't know እንዴት እንደሆነ አላውቅም። እግዚአብሔር ሁሌም ጸሎቴ ነው፣ ህዝቡን አድርሰው የሚል። አሁን ማንም አገልጋይ አያስፈልግህም። በቃ ይሄ ነገር ከገባ አንተው አሸናፊ ትሆናለህ፣ አንተው ተዋጊ ትሆናለህ፣ አንተው ሰጪ ትሆናለህ። በቃ አገልጋዮች ከቤተሰቡ የመጣ ነገር እንዳለ ነገሩ መውጫ ግን አልተነገረኝም አለ። በን ሲለፋ ሊኖር ነበር። አንድ ቀን ግን ገባኛል። ከዛ የኮሎኔል ብዙነህ ልጅ አይደለሁም አሁን እኔ እግዚአብሔር። ከዛ ነፃነቴና ቤቴ ውስጥ መጨፈር ጀመርኳል። እየጨፈራችሁ ያኖራችሁ እግዚአብሔር። This በቃ ዋ እዚህ እግዚአብሔር ፍጹም ሙላት ቤተክርስቲያን ከመጣችሁ ይህንን ካወቃችሁልኝ this enough። ቅድም ብያችኋለሁ። አምልኮ ወደ እግዚአብሔር ነው፣ ለእግዚአብሔር ነው። እኛ የምንቀበል የለም። አስመላኪ ምናምን የሚባልም እንደው ቋንቋ ራሱ ትክክል አለ። ሁላችን አምላኪ ነን። ወደ ላይ ብቻ ነው የምንሰጠው። በቃል ግን አስቀምጠው ለእኛ ነው የሚነግረን። እግዚአብሔር ቃል አያስፈልገውም፣ ለእኛ ነው የሚያስፈልገን። ስለዚህ በቃሉ መሰረት ይሄ ነው መሰረታዊ ነገር። ስለዚህ በቃ እግዚአብሔር ተናገረ። እኔ ስንት ጊዜ ሰማው? 1000 ጊዜ እንስማው፣ እንስማው በቃ። እግዚአብሔር ተናገረ፣ እኔም ሰማሁት፣ ኃይል እግዚአብሔር ነው የሚለው ሁለት ጊዜ ሰማሁት። ስለዚህ ከውስጣችን መስማት መልመድ መቻል አለብን። ይሄ ነው የኔ personal የህይወት ልምምዴ። የሚመጣብኝ ችግር ነው የሚመጣብኝ የሆነ ነገር ነው፣ ውስጤ ግን የሚለኝ ሌላ ነገር። ስለዚህ የምፈልገው ነገር ጸጥታ ነው፣ የውስጤን ለማምጣት። ልክ ኢየሱስ ክርስቶስ በሰለሞን ዘመንም በራሱም ዘመን ሴትዮዋን ሊወግሯት ሲመጡ ውስጡን ሰማ። ሲሰማ በውጭ ቢመሰክር በሌላ script ቢናገር ግደሏት። እሱ ግን ውስጡን ሲሰማ ምን አለ? ከእናንተ ኃጢአት ያልሰራ ይውገራት። ሁሉን ነፃ አደረገ። ስለዚህ አሁን እግዚአብሔር የሚፈልገው ምን ውስጥ ያለ ቃል ነው? ውስጣችን ያለ ቃል ነው። ስለዚህ ከወረቀቱ ላይ ብርሃንና ሰላም ታተመ ከሚለው ወረቀት ላይ ሳይሆን ከአንተ ውስጥ። ለዚህ ነው ሕዝቅኤል ምዕራፍ 36 ላይ እግዚአብሔር አዲስን ልብ እሰጣቸዋለሁ ብሎ ሕጌን በልባቸው ላይ እጽፋለሁ። በሲም ካርዱ ልብሽ ውስጥ ነው ያለው። አሁን የምንሰማው ቃል በልብና በአፍ ሆኖ ቀርቧል። አሜን። ይህም የእምነት ቃል ነው አለ። እምነት ደግሞ ከመስማት ነው። መስማት በእግዚአብሔር ቃል። ክብር ለእግዚአብሔር። ሰው በልቡ አምኖ ይጸድቃል። በምኑ? ልቡ፣ ሲም ካርዱ እሱ ልብ ላይ የገባ ቃል ርቀት አለው። ሲፈነክትም ጥሩ ነው። ከዚህ ሲወጣና ከዚህ ሲወጣ ይለ real ነው። አእምሮ ለአእምሮ ነው የሚያናግረው። መንፈስ በመንፈስ ነው። አእምሮ በአእምሮ ነው። ይሰማል። ከመንፈስ ግን የሚወጣ መወርወር ራሱ ይቻላል። እንዲህ ወርውረህ ነው የምትፈነክተው፣ እንዲህ ወርውረህ ነው የምትፈነክተው፣ እንዲህ ነው የምትለው። ስለዚህ መንፈስ ላይ የገባ ቃል በሙሉ እንዲህ ነው። አእምሮ ላይ ያለ ቃል እንዲህ ነው። ከዚህ ሲወጣ ፈንካች ነው። ሰይጣንን ብቅስ አድርጎ ነው የሚጥለው። ስለዚህ take this word, get your deliverance። አሜን። Get your righteousness። በቃ ጸድቄያለሁ፣ ኖሬያለሁ፣ የእግዚአብሔር የተጻፈው ይሄ ነው። አሜን። የተባለልኝ ይሄ ነው። አሁን የፈለግኩት እግዚአብሔርም እየፈለገ ያለው ይሄ ነው። ይሄ ነው የእግዚአብሔር ፍጹም ሙላት። ሐሙስ ሌላ ቅዳሜ ሌላ የሚሆን ትውልድ አለ። የተጻፈልኝ ነው ምኖረው። በቃ ራሱ በደንብ በሚገባን በትወና በምንወደው ድራማ አሳይቶናል እግዚአብሔር። እውነተኛ ተዋናይ ሚሊዮነሮቹ እነዚህ የዋይት የላይ የምንድን ነው የሆሊውዶቹ ራሳቸውን የሚኖሩ አይደሉም። ራሳቸውን ካራቴ ተማታ ሲባል በደንብ የሚመታው፣ ያለዛ ፕሮዲውሰሩ ወይንም ደግሞ ማኔጀሩ ወይንም ምንድን ነው የሚባለው ሲቀረጽ ዳይሬክተሩ ደግመህ ስራ ይለዋል። ደግመህ ስራ። እግዚአብሔርም አሁን ዛሬ ያለ ምንድን ነው? ደግመህ ስራው እያለ። ስለዚህ take this word። አሁን እየፈለግኩ ያለሁት ሰው እሱ ሰው ሁኔታዎችን ሳይሆን የተጻፈለትን የሚኖር ሰው፣ የተነገረለትን የሚኖር ሰው። አባቶች በመጽሐፍ ጥቅልል እንደተጻፈ ፈቃድን ላደርግ መጣ። ክብር ለእግዚአብሔር። አንተ ልትገለኝ አትችልም። የተጻፈውን ብቻ ነው እኔ ማድረግ ብቻ። ስለዚህ take the word, this my message. Thank you very much. Next week አያቸዋለሁ። ከዚህ በላይ መሄድ አልፈልግም። ከፍ ይበል እጆቻችሁ። አባባ እባክህን ዋዛነት በኢየሱስ ስም ከኛ ላይ ይሰበር። ይህ ቃል ወስደን ውስጣችን የምናስቀምጥበት grace ይብዛልን። መንፈስ ቅዱስ በውስጣችን ቃሉን መትከል ይጀምር። አሁን እግዚአብሔር እያነበብነው ወደ ውስጣችን መተከል ይጀምር። እግዚአብሔር ሆይ ስለተጠቀምክበት ባሪያ ስም ይባረክ። ሊገባን ሊረዳን በሚችል መልክ ስለመጣ አከብርሃለሁ። ስላመንክብን ደግሞ ተባረክ። ያመንክበት ነው ትልቅ ነገር የምትሰጠው። አምነህብናል። ስም ይባረክ። በመንፈስ የማየውን ነገር ልንገራችሁ። ልክ ይሄ መሬት ሲሰነጠቅ እያየው ነው። አሁን መሬት ሲሰነጠቅ እግዚአብሔር እንደዚያ ልባቸውን ከፈትኩታል። ሲሰነጠቅ ስንጥቅ ሲል ነው ማየው። ድርቅ ያለ ሲሰነጠቅ ግን ውሃ ሲገባበት ነው ማየው። እግዚአብሔር ደረቁን ልብ አሁን ከፈትኩት ይለኛል። ወደ ልባችሁ ቃል ሲገባ ነው ማየው። እንዲህ ሲከፈት ነው ማየው። በመንፈሴ ነው ማየው። በመንፈሴ ነው ማየው። እምቢ ያለ ልብ፣ ድፍን ያለ ልብ ተከፍቶ የእግዚአብሔር ነገር መግባት ጀመራል። መንፈስ ቅዱስ አመሰግንሃለሁ። አሜን። ክብርና ምስጋና ላንተ ይሁን። ከዚህ ከሚገባው ቃል የተነሳ ትፈወሳላችሁ፣ ትጽናናላችሁ፣ ከፍ ትላላችሁ፣ ደስ ይላችኋል፣ ትቦርቃላችሁ። የጌታ ሰላም ይብዛላችሁ። አሜን። ክብር ለእግዚአብሔር ይሁን። ሰላም እንባባላለን። አምስት ሰው ያህል እያቀፋችሁ ክብር ለእግዚአብሔር ይሁን። ከዚህ በኋላ ሁለት አትኖርም፣ አንዱን script ትኖረዋለህ ተባብላችሁ ተበራረቁ። የምትኖረው script አንድ script ነው። ሁለት አትሆንም፣ ሶስት አትሆንም፣ አትለያየም። ክብር ለእግዚአብሔር። አንዱን script ትኖረዋለህ። እግዚአብሔር የደረሰልህን የእግዚአብሔር script ን ትኖረዋለህ። እሱ tragedy አይደለም ተብለናል። እሱ የደስታ ነው። እሱ የመንግስተ ሰማያት ነው። እሱ በመንፈስ ቅዱስ የሚሆን ደስታ ነው። እሱ ሰላም ነው። እሱ ፍቅር ነው። እሱ በመንፈስ ቅዱስ የሚሆን ደስታ ነው። እሱ ድል አድራጊነት ነው። እሱ ሰላም ነው። እሱ ማሸነፍ ነው። እሱ የእግዚአብሔር ጸጋ ነው። አሜን። አንድ አምስት ሰው ሰላም በሉልኝ በፍቅር። የምትኖረው ከዚህ በኋላ የእግዚአብሔርን ድርሰት ነው። የምትኖረው ከዚህ በኋላ።